የመጀመሪያውን episode አብዛኞቻችሁ ወዳችሁት አድንቃችሁት ድጋሚ መምጣት አለባት ብላችሁ comment አድርጋችሁ ነበረ። በእናንተ ጥያቄ መሰረት ሜሮን ጥላሁንን እዚህ ይዘናት መተናል። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። በግል የማማከር ፕሮግራማችን ላይ መሳተፍ የምትፈልጉ በመላው ዓለም የምትገኙ በ0987 29 ላይ በመደወል ውስጣችሁ ውስጥ ያለን ጭንቀት፣ ፍርሃት፣ እንቅልፍ ማጣት፣ ማንኛውም ችግር privately ከኔ ከማንያዘዋል እሸቱ ጋር በመወያየት መቅረፍ እንድትችሉ አግዛችኋለሁ። እንኳን ደህና መጣሽ ሜሪ።
እንኳን ደህና ቆየኝ ማኒ። በድጋሚ እንድመጣ ስላረከኝ በጣም አመሰግናለሁ።
ስላገኘሁሽ እኔም በጣም ነው ደስ ያለኝ። ምክንያቱም በፖድካስቶቼ ካገኘኋቸውና በጣም ከጣሙኝ conversation ኖች መካከል ያንቺ አንዱ ነው እና አሁን ደግሞ ኃይለ ቃል ጭምር ይዤ ነው የመጣሁት እያልሽ ነበር።
አዎ፣ እንግዲህ በአሁኑ በኃይለ ቃል መጥቻለሁ።
ምንድን ነው ኃይለ ቃሉ?
ኃይለ ቃል ያው የቁጣ ቃል ሊመስል ይችላል። ኃይለ ቃል ስንል ያው በተለምዶ ኃይለ ቃል ተናገረ ምናምን ስንል ግን የቃል ኃይል ምንድን ነው? ቃል ምንድን ነው? ቃል ከየት ይመጣል? ቃል ምን እንዴት መሆን አለበት? ምንጩ መዋቅሩ እንዴት ነው? እና ቃል ምን ያህል ቦታ አለው የሚለውን እንግዲህ ለማብራራት እሞክራለሁ።
ቃል ምንድን ነው? መጀመሪያ
በጤናማው ፍቺ ከሆነ ሁለትና ከሁለት በላይ የሆኑ ፊደሎች በድምፅም ሆነ በጽሁፍ ትርጉም የሚሰጥ ነገር ሲያስተላልፉ ቃል ይባላል። በተለዋጭ በድምፅም በጽሁፍም ሊሆን ይችላል። ቃል ማለት እሱ ነው በአማርኛ። እንግዲህ በመንፈሳዊ ፍቺው ደግሞ ቃል ማለት በጣም ብዙ ትርጉም ያለው ነገር ነው። እዚህ ላይ ነው ለማድላት የምፈልገው። ከሰው ውጪ ቃል ብዙ ኃይሎች ያሉትና ብዙ ፍጥረቶችን ያስገኘ ነው። በእግዚአብሔር ሰው ነው በግብር በተግባር የተሰራው። አብዛኞቹ ብርሃን ይሁን አለ ብርሃንም ሆነ የሚለው ያን ያህል ኃይል አለው ማለት ነው ቃልና በሃይማኖት በጣም ሰፊና ጠለቅ ያለ ትርጉም አለው ቃል።
ሰው አንዳንድ ጊዜ ግን ቃላቶች ይገድባሉ ይባላል። ከዛም angle እንድታይልኝ የምፈልገው ዝምታ በራሱ ኃይል ስላለው፣ እርጋታ በራሱ ኃይል ስላለው፣ አርምሞ በራሱ ኃይል ስላለው አንዳንዴ ቃል ደግሞ ኃይል ሊያጣ ይችላል። መቼ ነው ቃላችን ኃይል ሊያገኝ የሚችለው? መቼ ነው ቃላችን ኃይል ሊያጣ የሚችለው?
ቃል ኃይል ሊያገኝ የሚችለው ከውስጥ መልካም ሀሳብ ሲኖር ነው። ወይም ደግሞ ቃል አንደበት ከልብ የተረፈውን ስለሆነ የሚያወጣው ልብ ላይ ወይም ሰው ልብ ሆነው መልካም ጥሩ positive የሆነ ነገር ሲኖረው ቃል ጥሩ ተጽዕኖ ፈጣሪ ነገር ነው። ዝምታም እንደዛው በጣም ተጽዕኖ ፈጣሪ ነገር ነው። ነገር ግን ዝምታ ለራሳችን ነው እንጂ በሰውና ሰው መሀል ለሚኖረው ነገር ከቃል የበለጠ ውጤት ሊያስገኝ አይችልም። ዝምታው ራስህ ላይ ለመስራት ራስህ ላይ ለሚሆኑት ነገሮች አርምሞና ተመስጦ ሊረዳህ ይችላል። ግን እኔ አሁን ማንሳት የፈለግኩት ሰውና ሰው መሀል ስለሚመላለሰው ቃልና እነዛ ቃላቶች ከየት እየመጡ ወዴት እየወጡ ማን ላይ እያረፉ ምን አይነት ተጽዕኖ እየፈጠሩ ነው የሚለውን ነው። ይሄን social media ንም ጭምር ማለት ነው። በ social media ም በጣም ብዙ የሚነገሩ ነገሮች ስላሉ ትውልድ ደግሞ በቃል ነው የሚሰራው እና ከትምህርት ቤት ጀምሮ ከቤተሰብ ጀምሮ በሚነገረን እና በምንናገራቸው ነው ሰዎችን ምንሰራቸው ከሚያዩት በተጨማሪ ማለት ነው። ስለዚህ ያን ነገር ትኩረት ሰተንበት የተሻለ እንዴት እናድርገው ነው። ምክንያቱም ቃላት ምንም እየተመረጡ አይደለም፣ አላስፈላጊ ናቸው። ተቀባዮቹ ተጠቂ ናቸው። ቃላትን ተቀባይ የሆኑት ማህበረሰቦች ተጠቂ ናቸው። ለምን እኛ እንደምንፈልገው አሁን አንተ እኔ ስለአንተ ስናገር ለራሴ እንደሚጠቅመኝ አድርጌ ልናገር እችላለሁ። ገብቷል። እኔ ስላንተ ወጥቼ ብናገር ይቅርታ እንደዚህ ማለት ባልፈልግም፣ ግን ለራሴ እንደሚጠቅመኝ አድርጌ ልናገር እችላለሁ። ስለዚህ ይሄን ንግግር ሌሎች ሰዎች ላይ ነው የምጥለው እና ሌሎች ሰዎች ደግሞ ይበዘበዛሉ በእኔ ቃላት ማለት ነው። ሁለተኛ ደግሞ አንዳንድ ሀሳቦች በቃል መገለጽ የሌለባቸው ሀሳቦች ዝም መሰኘት ሲገባቸው የእኛን ፍላጎት ብቻ ለማውጣት ወይም እኛ ትኩረት ለማግኘት ወይም ልዩ ጥቅማ ጥቅም ወይም የሆነ ነገር ለማግኘት ስንል ቃላቶችን ሌሎች ላይ እንወረውራለን እና ያ ቃላት ሄዶ እኔ ብዙ ጊዜ ቃል ስለሚያወጣው ሰው ወይም አካል አይደለም የምጨነቀው፣ ቃላት ስለሚያርፍባቸው ክፍሎች ነው። ምክንያቱም አያውቁም ስልህ እንደዚህ ሰዎቹ እንዳላዋቂ ለመቁጠር ሳይሆን side effect ኡን አያውቁትም አይደል? አብዛኛው ማህበረሰባችን የቃልን ተጽዕኖ አልገባውም፣ አላወቀም። የሚሰማውን ነገር በሙሉ ወደ ራሱ ህይወት እያመጣ እየገለበጠ ካለበት ሁኔታ ጋር እያያያዘ even የቃሉ መነሻ ከምን አንጻር ነው የሚለውን ሁሉ አያስተውልም።
ስለዚህ አሁን እንደተናገርነው የሚወድቅበት ማህበረሰብ ስላለ በኃላፊነት social media ንም ጭምር ስንጠቀም በኃላፊነት ቃላችንን ብናወጣ ነው። እና በኃላፊነት ቃላችንን ለማውጣት በእርግጥ መልካምነትና መልካም ሀሳብ ያስፈልጋል። ከውስጣችን ጥሩ ሀሳብ፣ ጥሩ ማንነት፣ ጥሩ ምኞት አይደለ? ሌላውን ሰው ለማጥፋት፣ ለማሳሳት፣ የራሳችን ነገር ለማሻሻል ምናምን ሳይሆን neutrally ብንናገር ቃላቶችን የሚያርፍበት ሰው ደግሞ ተጠቃሚ ይሆናል ማለት ነው። ልክ ቤተክርስቲያን ሄደ አሁን አብዛኛው እኔ የአብዛኛውን ሰው ባላቅም እኔ ወንጌል የሚያስተምሩበትን ሰዓት በጣም እወደዋለሁ።
Really?
አዎ፣ በጣም እወደዋለሁ። ወንጌል የሚያስተምሩበትን ሰዓት ለምን መሰለህ የምወደው? ቃሉ እንትን ነው፣ ምንም የሚጣል የለው። ሲመጣ እና እኔ ስሰማው የሚረብሽ አይደለም። በቃ ሰላም የሚሰጥህ ነው፣ የሚያስተምርህ ነው።
ረባሽ ሰባኪ ገጥሞሽ አያውቅም? የሚተች፣ ፖለቲካ የሚያወራ ወይ የሆነ ብሔር የሚነካ፣ የራሱን አእምሮ ወንጌል ውስጥ አስገብቶ የሚቀይጥ ሰው ገጥሞሽ?
በቻልኩ መጠን እውነት ለመናገር አንጻራዊ ለመሆን እሞክራለሁ። ማለት የሚመለከተኝንና የሚያስፈልገኝን ከዛ ንግግር ውስጥ ወስጄ ሌላውን መተው selective መሆን እችላለሁ። ወንጌሉን የሚመዘብር ሰው አለ፣ በእርግጥ የለም ማለት አልችልም። ግን አላይም እሱን። እኔ የሚመለከተኝንና የሚጠቅመኝን ካለሁበት ነገር ጋር የሚጣጣመውን እሰማለሁ። ግን ያ ሰው አሁን ሲመዘብርም እንደኔ selective ላልሆነ ሰው ግን የዛ ሰውዬ ቃል ወይም አነጋገር ሌሎች ሰዎች ላይ ተጽዕኖ ይፈጥራል ማለት ነው። ስለዚህ ብዙም ደግሞ research ያልሰራ ሰው ከሆነ በሃይማኖታዊ ነገር ያቺን ቁንጽሏን ነገር ይዞ መንገድ የመሳት ነገር አለ። ብዙ ጊዜ እንደዛ ታዘባለሁ። እና ቃላትን ስንናገር በመልካም ልቦና ቢሆን ጥሩ ነው። ከልብ የተረፈው ስለሆነ ወደ አንደበት የሚመጣው። እንደውም ዶክተር ሮዳስ ምን ብለዋል ከዚህ በፊት? ኩላሊት ያጤሰውን ልብ ያመላለሰውን አለ የወረሰውን ከዛ ነው አንደበት የሚያወራው። ስለዚህ እገሌ እኮ እንደዚህ ነው፣ እኔ እኮ ልቤ ውስጥ ምንም የለም አፌ ነው እንጂ ምናምን የሚል ሰው እኔ አልቀበልም። ምክንያቱም ከውስጥ የሌለ ከአንደበት ሊወጣ አይችልም። ውስጥ ያለ ነገር ስለሆነ የሚወጣው ውስጥ ያለ ነገር መልካም ቢሆን የተሻለ ነው። መልካም ነገር ውስጣችን ከሌለ ደግሞ መልካም ነገር እንዴት ወደ ውስጣችን እንደምናስገባ የምንረዳበት፣ ከራሳችን ጋር የምንነጋገርበት፣ የምንተማመንበት መንገድ ይኑረን። ራሳችንን እናዳምጥ፣ ለራሳችን ጊዜ እንስጥ። አይደለ በማይመለከቱን ነገሮች ውስጥ ባንገባ እንትን ነው። አሁን ይሄ አልጎሪዝሙም ተሳዳቢ ተናጋሪ ምናምን ያደርጋላ። ያላሰብከውን ነገር አንዳንዴ ወጥተህ ስትናገር ራስህን ታገኘዋለህ። ለምን እዚህ ውስጥ ገባው ብለህ። ይሄ እኔን የማየው እንዴት መሰለ፣ በጣም ግብዝነትህን ያነሳሰዋል የምታያቸው ነገሮች። አሁን ሁላችንም የአደባባይ ሚስጥር ነው ይሄ። ሁላችንም የምናያቸው ነገሮች ግብዝ ያደርጉናል። ማለት በቃ ሰው እንደዚህ እየሆነ አይደል እንዴ፣ እኔስ ብል ምንድን ነው ምናምን ይላል። ችግሩ ግን እነዛን ሰዎች መሆን አይጠበቅብንም። ከነዛ ሰዎች የሚመለከተን ነገር ካለ መቀበል እንችላለን። የማይመለከተን ነገር ከሆነ ግን ባይባልስ አንዳንድ ቃል ግዴታ የእኛን ንግግር እኮ የሚጠብቅ ሰው የለም። እና እኛ የምንናገረው ነገር ደግሞ ሌሎች ላይ በጣም ኃይል አለው። መጥፎ ነገር ስንናገር የሌሎችን እቅድ፣ ሀሳብ መጥፎ የማድረግ በጣም አቅም አለው። ጥሩ ነገር ስንናገርም እንደዛው። At least እኔን እየሰማ ጥሩ ነገር ስናገር ለዚች ደቂቃ ጥሩ ነገር ቢያስብ ይሻለኛል ሰው። መጥፎ ነገር ተናግሬ ተናግሬ ካበቃው በኋላ ለዘመናት ለ10 ለ20 ዓመታት ይሄን ንግግሬን እየመለሰ መጥፎ ተግባር ከሚፈጽምበት አሁን ለዚች ሰከንድ ሰምቶኝ እቺን ቅጽበት ጥሩ ነገር አስቦ ቢያልፍ ይሻለኛል ሰው። የአብዛኞቻችን ፍላጎት ግን እሱ አይደለም። በጣም ወቃሽ መሆን አልፈልግም፣ ግን አብዛኛው ሰው የሚናገረው ለምንድን ነው? እስቲ አሁን ወደ ቤተሰብም ወደ ምንም ምናምን እንሂድና በጣም መናገር የሚወድ ሰው ለምንድን ነው አጋጥሞ የሚያውቅ ለምንድን ነው ብዙ የሚናገረው? ትኩረት ለማግኘት አይደለም፣ የተሻለ ሆኖ ለመታሰብ፣ አሳቢ ሆኖ ለመታየት ምናምን፣ ራሱን ያማከለ ለራሱ እንዲጠቅመው አይነት ነገር ነው መናገር የሚያበዛው ሰው። ግን እንደዛ ባይሆን ይሻላል። ምክንያቱም ስትናገር ልጆች፣ ወንድሞች፣ እህቶች፣ ሌሎችም ቢሆኑ በአካባቢ ያሉት ሰዎች በሙሉ ይመረዛሉ። ጤናማ ነገር ካልሆነ የምትናገረው። በጣም ራስ ወዳድ ሰው የሚናገርበት አካባቢ ብዙ ራስ ወዳዶች ነው የምናገኘው። ለምንድን ነው? የዛ ሰው ቃል እነዛ ሰዎች ላይ የሄደ ማንነታቸውን እየሰራ እየሰራ ነው የሚሄደው። ከሚናገረው በተጨማሪ ደግሞ ያዩታል። ስለዚህ ራሱን መሰል ብዙ ሰዎች ይፈጥራል ማለት ነው አይደለ? አንድ አሁን እንደዚህ አባት ወይም ወንድም አልኩህ እንጂ የሆነ ቻናል ያለው ሰው ወይ የሆነ ቲክቶክ ወይ ምናምን ላይ የተቀመጠ ሰው ሲያወራ ቁጭ ብሎ የሚሰማ በጣም ብዙ ሰው አለ። አሁን ምን ይመለከተዋል እዚህ ውስጥ የወላ ሰው የሚሰማው እምለው አለ። አሁን ግን ያ ሰው ዝም ብሎ የሚያወራበት ምክንያት ምንድን ነው መሰለ? ትኩረት፣ በቃ attention seeker መሆን አለ አይደለ? የእነዛን ሰዎች ትኩረት ለማግኘት፣ ስለዚህ ሰዎች ደግሞ ትኩረታቸውን ከሰጡኝ የተሻልኩ ነኝ ማለት ነው፣ ጥሩ ነኝ ማለት፣ አሪፍ ነኝ ማለት ነው የሚለውን ለራሱ ጥሩ ነገር ከማሰብ አለ አይደለ? ከራስ ወዳድነት አንጻር ነው አብዛኛው ሰው ወጥቶ የሚናገረው። እና እኔ ባካችሁ ትውልዳችን እናስበው፣ የሚመጣውን at least እናስበው፣ የምንወልዳቸውን ልጆች እናስባቸው። ተመልሰው ይህን ሰምተው እንዴት ነው ጥሩ ልጆች እንዲሆኑልን የምንጠብቀው? እንደዚህ አይነት ማህበረሰብ ውስጥ፣ እንደዚህ አይነት ንግግር የሚመላለስበት ማህበረሰብ ውስጥ ጥለናቸው እንዴት ነው ጥሩ ማንነት የምንጠብቀው? እንዴት ነው ልጆቻችን ጥሩ ሚስት፣ ጥሩ ባል አይደለ ጥሩ ሰው ይሆናሉ ብለን እንዴት ነው የምንጠብቃቸው? አፋችንን ሳንጠብቅ ልጆቹን እንዴት ነው መልካም ነገር ላይ የምንጠብቃቸው?
እኔ social media ላይ እንዳለ ሰው የ attention ጥቅም ምን እንደሆነ በጣም በጣም እረዳለሁ። ዩቲዩብም ልስራ፣ አንድ ቲክቶክ ላይ የሆነ ሰው ማስታወቂያ ለማሰራት የሚከፍለው ብር፣ በዩቲዩብ የሚገኘው ብር፣ እንደገና ቢዝነስም እንዳለው ሰው ማንያዘዋል እሸቱ ግቢ ማስታወቂያ ስንሰራ ምን ያህል ትርፍ እንደምናገኝ፣ ካልሰራን ምን እንደምንከስር በጣም ይገባኛል። እና ውዱ ነገር ለሰው ልጅ ትኩረት ነው። ግን ቅድም እንዳልሽው ያንን ነገር ደግሞ ብዙ ሰው አይገነዘብም። ሰው ግን ዝም ብዬ ባይ ምንድን ነው የምጎዳው? ለምሳሌ ዋናው ማጣው ነገር ዝም ብዬ ቲክቶክን ባይ፣ እግር ኳስ ባይ፣ ስድብ ባይ፣ በቃ ፊልም ባይ እና መጥፎ ነገር ብሰማ ምንድን ነው ዋነኛው ማጣው ነገር?
ዋነኛው የምታጣው ነገር ጊዜህን ነው። ቀጥሎ ራስህን ነው።
አብራሪልኝ።
ዝም ብለህ ሁሉንም ነገር ተቀብለህ ስታይ አንደኛ የምታይበት ጊዜ ራስህ ላይ ብዙ ነገር የምትሰራበት ነው። ራስህ ላይ ስለ mental health ላይም ባይሆን ስራ የሆነ የሆነ ነገር የምትሰራበትን ሰዓት ነው lose የምታደርገው። ቀጥሎ ደግሞ ራስህን ነው የምታጣው። ራስህን ነው የምታጣው ስል ለራስህ ያለህን ቦታ፣ ለራስህ የምትሰጠውን ቦታ፣ ለራስህ የምትሰጠውን ትኩረት፣ ለራስህ የምትሰጠውን ጊዜ፣ ምናልባት የምታነብ ከሆነ የምታነብበት፣ ከቤተሰቦች ጋር የምታወራ ከሆነ የምታወራበት ምናምን፣ እነዛን ሁላ ነገሮች እየተውካቸው በሄድክ ቁጥር ጊዜን እዛ እያሳለፍክ ራስህን ነው የምታጣው። ከሰዎች ጋር communicate ማድረግ ታቆማለህ። አሁን አሁን እንደውም በጣም ይሄ ትኩሳት የሆነ ነገር ነው በዚህ ሰዓት። Communicate አታረግም ከቤተሰቦችህ ጋር። ትኩረትህ እዛ ላይ ነው። ቁም ነገርህ እሱ ነው። አላማህም እዛ ላይ ነው የሚሆነው። መጀመሪያ እኮ ይሄኔ ወይ በቃ እግር ኳስ ተጫዋች ለመሆን ምናምን የምታቅድ ሰው ልትሆን ትችላለህ። እዚህ ላይ ግን ጊዜ ማሳለፍ ስትጀምር የምታየውን ነገር ነው ለመሆን የምትፈልገው። ምክንያቱም ስታይ ስኬት ማለት ይሄ ነው፣ አሪፍ ነገር ማለት ይሄ ነው ምናምን ተብለህ ስትነገር ነው እዛ ላይ የምታየው አይደለ? ልክ ማንበብም እኮ እንደዛው ነው። መናገርና መስማት በተለዋጭ ማንበብና መጻፍ ነው አይደለ? ስለዚህ ስታነብም ራሱ even እንደዚህ አይነት content ከሆነ የምታነበው አዎ፣ የእነሱን ነገር ነው ወደ ራስ አምጥተህ እነሱን ለመሆን ነው።
የሰው ነገር ወደ እሱ የምታስገባው።
Perfectionist ስለሆነ ማህበረሰቡ ለእነሱ perfect ሆነ ለመቅረብ ስትል ራስህን ወይም ታስብ የነበረውን፣ ትፈልግ የነበረውን፣ ታቅድ የነበረውን ነገር ቁጭ ታደርግና እዚህ ላይ የምታየውን ወቅታዊ ነገር ለመሆን ትሞክራለህ ማለት ነው። ስለዚህ እዛ ላይ ያለውን ነገር ዝም ብለህ ብታይ እነዚህን ሁለት ነገሮች፣ መጀመሪያ ጊዜን፣ ከዛ ራስህን ታጣለህ ብዬ ነው ማምነው እኔ።
Of course, yeah። አሁን ዩቲዩብ ላይም ካየሽ ቲክቶክ ላይም የሚፈጥሩ content ኡን create የምናደርግ ሰዎች በጣም ጥቂት ነን። አሁን ኢትዮጵያ ውስጥ ስንት TikToker አለ፣ ስንት YouTuber አለ ብትይ በጣም ጥቂት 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 ነን። አብዛኛው ከኋላ ሆኖ የሚከተል ነው፣ ከኋላ ሆኖ የሚሰማ ነው። Sometimes ይሄ ከ spirituality ም ጋር እንድታገናኝልኝ ስለምፈልግ ነው። ምክንያቱም ቃል ይፈጥራል ይባላል፣ words create ያደርጋል። ዛሬ አርባ ምንጭ ነበርኩኝ። የታፑ ፉድ CEO ባልና ሚስቶች ናቸው እና ታውቂያለሽ? Yeah፣ እና ድንገት የሆነ ቦታ የሆነ ስራ ቦታ ለመጎብኘት እኔንም እነሱንም ሰው ጋበዛቸውና እያወራን ነው እና እንዴት ታፑ አላችሁ ብለን ስንጠይቃቸው በሆነ ዓመተ ምህረት ላይ ቢዝነሱ ሲጀምሩ፣ የዛሬ 17 ዓመት ነው የጀመሩት፣ ስም ለማውጣት በጣም ተቸገረን አሉ። እና የልጄ ስም ሲቆማጠል ታፑ ነው እና ታፑ ብዬ ላስመዘግብ ስል አልፈለገችውም፣ ሴትየዋ አልወደደችውም። በቃ ይሄ አይቻልም። ለምንድን ነው ማይቻለው? እኔ የልጄን ስም ሳቆማጥለው ታፑ ነው የሚባለው። ከዛ እምቢው ስትል ይሄን ማድረግ አለብሽ አልኳት አለ። አሁን እምቢው ስትለኝ አለቃሽን አሳይኝ አልኩ። አለቃዋ አጸደቀው እና አናደደችኝ። ጥሩ ስሜት አልተሰማኝም። ከዛ ምን አልኳት፣ ይህኝ በደንብ አልኳት እና ይሄ ስም Brand ይሆናል አልኳት። ይሄን ስም የዛሬ ምናምን ዓመት brand ሆኖ all over the world ታይዋለሽ አልኳት። እና ከዛ ምናምን ዞር ብሎ ወደ እኔ አየና በአንደበት በታሪክ በታሪክ ክፉ ነገር እንዳትናገር፣ ያወራኸው ነገር ስለሚሆን ስኬት ያለው ነገር እንዳታወራ አለኝና አስደነግጠኝ። አሁን ደግሞ አንቺ እዚህ ጋር እያወራሽ ነው። ከዚህ angle ስ እንዴት ነው የምንሰማው ነገር ምን ሊሆን ይችላል? ከዚህ angle እንዴት ነው ማየት የምንችለው?
አዎ፣ ቅድም ላይ በተቻለ መጠን መልካም አስበን እንበል ያልኩህ ለዛ ነው። ጥሩ ነገር አስበህ ስትለው ማለት ይሄ የምን ድግምት ነው ምናምን ሊል ይችላል ማህበረሰባችን። ግን ጥሩ ነገር፣ ጥሩ ሀሳብ ከልብህ ነው የሚመጣው። ስለዚህ አሁን በሃይማኖት አስተምሮ ልብ ቃልን ወለደ እስትንፋስ ሰረጸ ነው የሚባለው አይደለ? ስለዚህ ልብ ቃልና እስትንፋስ አብ ወልድና መንፈስ ቅዱስ ነው።
ልብ ቃልና እስትንፋስ።
አብ ወልድና መንፈስ ቅዱስ ነው። ስለዚህ ልብ ቃልን ወለደ እስትንፋስ ሰረጸ ሲባል አብ ወልድን ወለደ እስትንፋስ ደግሞ ሰረጸ ነው። ስለዚህ ወልድ ውሉድ ሆኖ ምድር ላይ ተመላለሰ፣ እስትንፋስ ደግሞ ሰረጸ ነው። ስለዚህ አብ ወልድና መንፈስ ቅዱስ፣ ባለፈውም ብየዋለሁ፣ አብ ወልድና መንፈስ ቅዱስ ሰው ውስጥ አሉ። አሁን እኔ ልቤ ቃሌና ቃሌ ወጥቶ ነፍስ ሲዘራ የሚሆን ነገር ነው። ከልቤ ላይ ወጥቶ ቃሌ ሲሆን ያ ነገር እስትንፋስ ዘራ ማለት ነው። ስለዚህ ከአንደበታችን የሚወጡ ነገሮች ሰውን ሰው ያደርጋሉ። ከአንደበታችን የሚወጡ ነገሮች ደግሞ ሰውንም ያፈርሳሉ። ቃላት የመሆን እድላቸውን በዚህ መልኩ በተለዋጭ አድርገን ስለማናያቸው ነው ድግምት የሚመስሉት። በመሰረቱ ድግምት ማለት አንድን ቃል ደጋግመህ ማለት ነው አይደል? ነጮች ከኛ ላይ ቆራርጠውና ሰርቀው ያመጡትን research እኮ ሰው law of attraction፣ manifestation ምናምን እያለ መከራውን ያያል አይደል? ምንድን ነው? አንድ ነገር እንደሚሆን እመን፣ ካመንክ በኋላ ደጋግመህ በለው ይሆናል ነው አይደለ? ለምን መዝሙር አትደግምም? Easily ጸሎት ስታደርግ በእኛ ቤተ ክርስቲያን ሕግ መሰረት ለራስህ ብቻ በሚሰማ ድምፅ ነው የምታደርገው። ያለ ድምፅ አይደለም፣ ግን ድምፁ ለራስህ ብቻ በሚሰማ ድምፅ ነው ጸሎት የምታደርገው። ያ ማለት ቃሉን እያልከው ነው፣ የምታነበውን ነገር አምነህ እያልከው ነው። ስለዚህ ተደጋግመዋለህ ማለት ነው። ዳዊት ድገም ሲባል አሁን ለምሳሌ አንደኛ ብታምን የሚሆነው ነገር በሙሉ የተጻፈው መልካም ነገር ስለሆነ ህይወትህ ላይ የሚሆነውን መስመሩን ያስተካክለዋል። መዝሙረ ዳዊት የሚደግም ሰው፣ መዝሙረ ዳዊት የሚደግም ሰው ምናምን ተብሎ ቤተክርስቲያናችን በጣም ታስተምራለች። ባትችሉ ባትችሉ እንኳን መዝሙር ሳታነቡ አትዋሉ ይባላል። እኛ ይሄንን እውቀት ለመቀበል ብቁ generation ስላልሆንን ነው እንጂ በጣም ብዙ ቃል በጣም ብዙ ተአምራትን ይፈጥራል። ብርሃን ይሁን አለ ብርሃንም ሆነ ማለት እንግዲህ የብርሃንን ዋጋ ማስተዋል አለብን አይደል? ይሁን አለ ማለት የወጣ ከአብ የወጣ ቃል ነው። ብርሃንም ሆነ። ስለዚህ ብርሃን ከሆነ በኋላ ይላል መላእክቱ መጽሐፍ አክሲማሮስ ላይ እንደ ህፃናት ልጆች ነበሩ። ከዛ በኋላ እውቀት ተገለጠላቸው እንደማለት ነው ይላል አንድምታው። ከጨለማ ብርሃን ይሁን ማለት ይገለጽ ማለት ነው። ሳይገለጽ በፊት እንደ ህፃን ነበረ እንትናቸው፣ activity ያቸው እነሱም እንኳን። ስለዚህ ቃል ይሄን ያህል ኃይል ያለው ነገር ነው። ጥሩ ነገር በል ጥሩ ነገር ይሆናል። መጥፎ ነገር ልታስብ ትችላለህ። ጥርጣሬም ምናምን ያው እምነት ደካማ ስለሆንን ሰዎች መጥፎ ነገር ልታስብ ትችላለህ። ያልከውና ያላልከው ግን እኩል የመሆን እድል የለውም። ለምን መሰለ? ካልከው በኋላ መልካም ነገር ካላልክ ሰይጣን ያፍ ይሰማል። የምታስበውን አያውቅም፣ የምታወራውን ነው የሚያውቀው። የምታስበውን የማወቅ ያህል ጥንካሬ ወይም እውቀት የለውም። ከዛ ስልጣን የወረደ ስለሆነ ማለት ነው። ስትናገር ታዲያ መልካም ነገር ካላልክ ይወስደዋል፣ ይሰማሃል። ስትናገር መልካም ነገር በል፣ እግዚአብሔርን የሚያከብር ነገር በል፣ ሰይጣንን የሚጥል ሰይጣንን የሚያሳፍር ነገር በል ካላልክ ያው ይሰማው የእሱ ነው ማለት ነው። ስለዚህ ሰይጣን ደግሞ ባለፈው ኤልዛልሞኒዝም ሲናገር ነበር እዚህ አይደለ? Inside your thought ነው ያለው። ስታስብ መጥፎ ነገር አለማሰብ አትችልም። ስለዚህ ሀሳብ ላይ ይመጣና ብልጭ ይላል። እንደዚህ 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 ያቃጠርብሃል ማለት ነው። ከዛ ካልክ የእሱ ነህ ማለት ነው። ወይም ደግሞ የእሱን ነገር ታሳካለታለህ ማለት ነው። ያቺን ሀሳብ ግን እንትን ብለህ ያቺ ሀሳብ ግን የመልካም አለመሆኗን ተረድተህ ያቺን ቃል ሳታወጣት እሱን የሚያፈርስ ወይም የሚያሳፍር ነገር ብትልበት ያ ነገር የመሆን እድሉ ይቀንሳል ወይም ደግሞ ይጠፋል ማለት ነው እንደየእምነት ደረጃ። ግን እንዴት ነው አሁን ለ acceptance ም አይቀለውም ሰው።
ጥሩ ነገር ተናገር፣ ጥሩ ነገር ይሆናል ምናምን ስትለው ቀልድ ነው የሚመስለው፣ እንደ ቀልድ ነው በቃ የሚቆጥረው። ግን ለአንተ ለራሱ መጥፎ ነገር ማሰብ ምንም አይጠቅም። መጥፎ ሀሳብ ባለቤቱን ብቻ ነው የሚጎዳው። ስል ሌሎች ሰዎችን ሊጎዳ ይችላል። መጀመሪያ ግን ባለቤቱን ነው የሚጎዳው። በቃ መጥፎ ሀሳብ ሀሳቢውን ነው የሚጎዳው መጀመሪያ ላይ። ለምን መሰለ? ጥሩ ነገር ማሰብና ጥሩ ነገር ማድረግ የሚችል አእምሮና ሰውነትን ለመጥፎ ነገር ማድረግ ማለት መባከን ነው። ስለዚህ ብኩን የምትሆነው መጥፎ ነገር በማሰብ መጀመሪያ አንተ ነህ። ከዛ ቀጥሎ ሌሎች ሰዎች ጋር ልትደርስ ትችላለህ። መጀመሪያ ግን አንተ ነህ። አንተ ብኩን ነህ። እነዛ ሰዎች ካደረስክባቸው መጥፎ ነገር ሊያገግሙም ወይ እንደ እግዚአብሔር ፍቃድ ሆኖ ሊያመልጡም ምናምን ይችላሉ። አንተ ግን ለዛች ሀሳብህና ጥረትህ ትከፈልበታለህ። ስለዚህ መጀመሪያ አንተ ላይ ነው ነገሩ የሚመጣው። እኔ ከምባክን ለምን ጥሩ ነገር አላስብም? በቃ አያስከፍል።
I mean ለምን እንደማታስቢ ታውቂያለሽ? የሰው ልጅ እኔ ነኝ ብሎ የሚያስበውን ነገር ማድረግ ይወዳል የሰው ልጅ። ምክንያቱም የሰው ልጅ ማንነት ሲፈጥር ወይ በመንፈስና ወይ በሀሳብ ነው። ለምሳሌ እንበልና ቀን ላይ ክፉ ነገር ታደርጊና ማታ ጊዜ "ኦ ክፉ እኮ ያደረኩ፣ ክፉ ሰው ነኝ" የሚለው ሀሳብ ይመጣል። የሚመጣበት ምክንያት ምንድን ነው? ባለፈው ሳምንት ነው ይህን ነገር discover ያደረኩት፣ 2 ቀን አይሆነውም። የሚመጣበት ምክንያት ግን ምንድን ነው? Identity ስለሆነ ነው። ገብቶሻል? አሁን ማንያዘዋል ማለት ክፉ ነኝ ብዬ ሀሳብ ከያዝኩኝ ክፉ ነገር ደጋግሜ ማሰብ አለብኝ እና it feels so good። አሁን ለምሳሌ እንበልና አንድ ሰው ኦርቶዶክስ ሆኖ ሮብ ሲጾም ደስ እንደሚለው ካልጾመ እንደሚከፋው፣ አንድ ቃሚ ለምሳሌ ሲቅም ደስ እንደሚለው ካልቃመ እንደሚከፋው፣ ሰዎች በአእምሯችን ማዕከል ማንነት ይዘናል። አናውቅም ምን እንደሆነ፣ ግን ከዛ ማንነት ጋር አብሮ የሚሄድ ነገር ነው የምናስበው። እና አንዱና ትልቁ ማንነታችን ምንድን ነው? አማራሪ፣ ተናዳጅ፣ ተሳዳቢ፣ ለራሱ አነስተኛ ግምት ያለው፣ ራሱን የሚጠላ ነው። So አእምሯችን ሁል ጊዜ እንደዛ አይነት ሀሳቦችን ማሰብ ሱስ ሆኖበታል። ካልሆነ ቅር ይለናል። ይሄን እንዴት ማየት ትችያለሽ? You can look into social media ውን ተመልከች። Everything negative ነው።
ለዚህ አጭር የማፍረሻ ሀሳብ አለኝ።
እሺ።
ምን መሰለ፣ ሰው አስተሳሰብ ይዞ አይደለም የሚፈጠረው።
Of course.
በቃ ሌጣውን ነው የሚፈጠረው።
Of course.
ስለዚህ ከማህበረሰቡና ካለበት environment አንጻር ነው አስተሳሰቡን ክፉ ነኝም ደግ ነኝም ምናምን የሚለው ከማህበረሰቡ አንጽሮ ነው ራሱ አይደለ? ይሄ ነገር ተፈጥሮ ነው፣ እኔ እኮ እንደዚህ ነኝ፣ እኔ ጥሩ ነኝ፣ እኔ እንደዚህ ነኝ ምናምን የሚል አስተሳሰብ አይሰራም። ሲጀምር ሰው ማንነት ይዞ አይደለም የሚወለደው። ስለዚህ ጥሩ እንዳልሆነ feel ካደረግ የመቀየር እድል አለ። ማንም እኮ አይከለክልም። ማሻሻል ትችላለህ፣ መቀየር ትችላለህ። ይዘው አልተወለድክም፣ መተው ትችላለህ፣ መጣል ትችላለህ። ምንድን ነው እንትን ነው። በነገራችን ላይ አለማወቅን እንደ comfort zone ነው የሚወስደው ይሄ society። እና ለምን መሰለ፣ ማወቅ ተግባር ይጠይቃል። ተግባር ውስጥ ለመግባት ደግሞ ዝግጁ አይደለም ሰው። ስለዚህ እያወቀው እንደማያውቅ ሆኖ በቃ ይሄ ነው የኔ ማንነት ብሎ ተላብሶ ተላምዶ ያንን ማንነት ያንን routine እየደጋገመ እንደዛ ሆኖ ይኖራል ማለት ነው። ግን እኔ መናገር የምፈልገው ነገር ማንም ሰው ይሄ ባህሪ ይዞ አይወለድም። ክፉ ደግ ምናምን የምንለው ሰው ህገ ልቦና አለው። በቃ እንዴት ልበል፣ ኦርቶዶክስም ሁን ካቶሊክም ሁን ምንም ሁን ሰው ተጠብሶ ታርዶ እንደማይበላ ታውቃለህ አይደለ? በምንድን ነው የምታውቀው?
ህገ ልቦና።
በቃ ህገ ልቦና ስላለህ ነው አይደል? ስለዚህ ከህገ ልቦናው ባለፈ በሰውና ሰው መሀል ለሚኖረው ግንኙነት ነው ጥሩ፣ መጥፎ፣ መልካም፣ ሩህሩህ፣ ደግ፣ ተናዳጅ ምናምን የሚባለው። እነዛን ደግሞ ከቤተሰቦቻችን፣ ከትምህርት ቤት፣ ከማህበረሰብ ምናምን ነው የምንላበሰው። ይዘናቸው የተወለድነው አይደለም። እና ለመቀየር ያን ያህል በቃ ድርቅ አንበል። ምንድን ነው?
እንዴት እንቀይር? አሁን okay እሺ፣ like መጥፎ ማንነት በውስጥ ያለ ለምንድን ነው negative ነገር የማስበው? መጥፎ ነው፣ ሁላችንም እንረዳዋለን። ግን እንዴት እንቀይረው?
መጀመሪያ መጥፎ ማሰብን መቀበል ነው። ባለፈው እንዳልኩት።
መቀበል ሲባል like እስቲ break down አርጊው። ማለት መቀበል ቃሉን ስንለው ቀላል ሊመስል ይችላል፣ ግን
ከራስህ ጋር መተማመን ነው መጀመሪያ።
ምን ማለት ነው? እስቲ አሁን እሱን አብራሪልኝ።
እሺ፣ በእኔ እንትን ላምጣውና ከራስህ ጋር በቃ አንቺ እንደዚህ ምንድን ነው ምናምን የሚል መወቃቀስ አላ።
ቆይ እስቲ በህይወትሽ ያልወደድሽውን ነገር የተቀበልሽው ነገር አለ? እስቲ ከዛ ነገር።
አዎ፣ ከራሴ አዎ የተቀበልኩት ነገር አለ።
ለምሳሌ እስቲ ስለ ፍቅረኛ ከሽ ታጋሪ።
ለምሳሌ አይ ማስታውሰው ሳይሆን ብዙ ማስታውሰው አለ።
እሺ።
ግን ለምሳሌ የሰዎችን ሀሳብ አለመቀበል፣ ደረቅ መሆን አለ።
በቃ ድርቅ ማለት አይ እንደዚህ ነው፣ እኔ እንዳልኩት ነው፣ አይ በቃ የሚላላ አሁን እሱን አቤት ድርቅናሽ ግን ውይ ምን አይነት ሰው ነሽ እስከ መባባል ለራስህ መታመን ማለት ነው። ስለዚህ ያን ከራሴ ጋር ከተባባልኩኝ አምኛለሁ ማለት ነው። ድርቅ ብዬ የሰዎችን ሀሳብ ላለመቀበል ልክ እንደሆኑ even እያወቅኩኝ ለራሴ ከምሰጠው ቦታ ይሄ በቃ አብዛኛውን ጊዜ እኮ ለራሳችን ከምንሰጠው value አንጻር ነው አይደለም የምንናደደው ምን የምንለው። ስለዚህ በዚህ ደረጃ ለራስህ መታመንና መቀበል ነው አይደለ? ከዛ ሌላ ጊዜ alarm ይሆናል። አይ እኔ ድርቅ ብዬ ነው ይሄ ነገር ወይስ እንደሱ የሚለውን ቆም ብለህ ማሰብ ትጀምራለህ ማለት ነው። ይህን ያህል ቀላል ነው እንግዲህ፣ complicated አይደለም።
Okay፣ ግን still ለመቀበል ግን ብቻሽን መሆን አለብሽ። ብዙ ሰው ደግሞ ብቻውን መሆን ይፈራል። ማለት ከሰው ሰው ከተለየ በኋላ ለብቻሽ ቁጭ ብለሽ ክርክርሽን ማየት፣ ውሎሽን ማየት የሆነ የአእምሮ ጉልበት የሚጠይቅ ነገር ይመስለኛል።
ጊዜ ይፈልጋል። ለራስህ የምትሰጠው ጊዜ ይፈልጋል። ግን እኔ በዚህ አላምንም እውነት ለመናገር።
እንዴት?
የትም ገበያም መርካቶም ብታረገኝ ከራሴ ጋር ስለሆነው ነገር ጭርታ ልፈልግ አልችልም። የትም ቦታ እተማመናለሁ ከራሴ ጋር።
ለሁሉም ሰው እንደዚያ ቀላል ይመስልሻል?
ለሁሉም ሰው ቀላል አይደለም። እሱን ነው የምልህ። ለራሱ ከሚሰጠው ቦታ አንጻር ነው ለሁሉም ሰው የሚከብደው። መፍራት ደግሞ ተቀባይ የሆነ mindset ስላለን ነው። አሁን ለምሳሌ እኔ እናንተ እኔ ደረቅ ነኝ አይደል ምናምን ብላቸው ከነሱ የሚመጣው treatment ይቀየርብኛል ምናምን ብዬ ስለሚያስፈራኝ አልላቸው። ስለዚህ መፍራት የተቀባይ mindset ነው የምልህ። ከእነሱ የሚመጣልኝን ትኩረት፣ ከእነሱ ማገኘውን ምናምን ነገር አጣዋለሁ ብዬ ስፈራ በቃ ያን ነገር ላለማጣት ስጣጣር ፈሪ ሆናለሁ እና ይሄን ነገር ሳልተው ቀራለሁ ማለት ነው። ግን ምንም አይደለ። ከእነሱ የሚመጣልኝን ትኩረትና ምናምን ጎሽ ጎሽ ምናምን የሚለውን ነገር በጣም ምንም አይደለም ነው የምልህ። ራሴ ላይ ከምሰራው ነገር የበለጠ አይደለም ያ ከዛ ጋር ማጣው ነገር። ለምን መሰለ? ሰዎች ሁልጊዜ treat እንዳደረጉ እንዳደነቁ ምናምን አይኖሩም። Some point ይተውታል ወይ ወደ ራሳቸው መንገድ ይሄዳሉ ምናምን ምናምን። ስለዚህ ያኔ ለማን ብዬ ነው እስከዛ ጊዜ ድረስ lost እንደሆንኩ የምቆይበት ምክንያት የለም ነው የምልህ። ሁል ጊዜ ሰዎች እኛ የምንፈልገውን ነገር እየሰጡን አይቆዩም። ስለዚህ በጊዜ እኛ ሳይረፍድብን የራሳችን ነገር ማስተካከል እና የራሳችንን መንገድ መሄድ አለብን ብዬ አምናለሁ።
አሁን ያልሻት ነገር በጣም በጣም critical ነች። በጣም critical ነች። I wish ሰዎች ቢገባቸው። I mean ከሰው የምናገኘውን አድናቆት የሆነ ጊዜ እናጠዋለን። ከማጣቱ በፊት ልክ ሰውየው እኛ እንዳደነቀው እኛን የምናደንቅበት state ላይ ብንሆን ማለት ነው። ልክ ነኝ?
አዎ፣ ልክ ነህ። አዎ።
በጣም አሪፍ። እሺ፣ ተቀበለ መጀመሪያ ድክመቴን አየሁኝ፣ ተቀበልኩኝ። አስተሳሰቤ ትክክል እንዳልሆነ፣ ምግባሬ ትክክል እንዳልሆነ ተረዳሁኝ። ከዛ በኋላ ቀጣዩ step ምንድን ነው? በነገራችን ላይ በ0987 29 የደውላችሁ የግል የማማከር ፕሮግራማችን ላይ፣ retreat ና ስልጠናችን ላይ እንዲሁም ነፃ ሴሚናራችን ላይ መሳተፍ ትችላላችሁ። በውስጣችሁ ያሉ ማንኛውም ጭንቀቶች፣ ራስን መጥላት፣ ራስን አለመቀበል፣ እንቅልፍ አለመተኛት፣ በትዳር በህይወት ስኬታማ ሆኖ ትርጉም በማጣት የምትሰቃዩ ካላችሁ በ0987 20 920 ደውሉና እድል ስጡን። የህይወታችሁን ሰላም፣ በረከት፣ ደስታ በንጹህ ዓላማ መኖርን መነዳትን ታገኛላችሁ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ሰው ከተቀበልኩ በኋላ then ምን ላድርግ?
ወደ ሁለተኛው እርምጃ ስንሄድ ከተቀበልኩ በኋላ ወደ ራሴ ህይወት ለማምጣት ወይም ደግሞ ያን የተቀበልኩትን ነገር ወደ ተግባር ለመቀየር ከራሴ ጋር ትግል ውስጥ መግባት አለብኝ። ልክ እንደተቀበልኩት ማወቅ አንዳንዴ ማወቅ ብቻውን እንዳረከው እንዲሰማህና እንድትሰንፍ ያደርግሃል። በቃ የሆነ ደረቅ ነኝ አይደል? ደረቅ መሆኔን ተረዳው አወቅኩ አይደል? ካወቅኩ ብቻ እንደተለወጥኩ እንዲሰማኝ ያደርገኛል። አንዳንዴ ስንፍና ውስጥ ትገባለህ። ስለዚህ ተግባር ይፈልጋል ማወቅ፣ ተግባር ይፈልጋል። አብዛኛው ሰው አለማወቅ ምቾቱ ነው ምልህ። ተቀበልኩኝ አይደል? ስለዚህ ችግሬን አወቅኩ አይደል? ተግባር እፈልጋለሁ ማለት ነው። ወደ ድርጊት መግባት አለብኝ ማለት ነው። ወደዛ ድርጊት እንድገባ የሚያደርገኝ፣ ዝግጁ የሚያደርገኝ ነገር ግን ምንድን ነው? አሁን በቃ አመንኩ አረገዋለሁ እንዳልልህ ላረገው ስል የሚያስፈራራኝ ነገር ወይም ማጣው መሰረታዊ ነገር ሊኖር ይችላል። ትኩረት ምናምን ብቻ አይደለም አንዳንዴ አይደለ? ለምሳሌ ሰው ትዳሩንም ሊያጣ ይችላል፣ ቤተሰቡንም ሊያጣ ይችላል። አሁን እንደዚህ ነኝ እኮ እንዲህ እንዲህ ምናምን ስትላቸው በቃ እርግፍ አድርገው ያንተ ነገር ምናምን ሊሉክ ይችላሉ እኮ። ያ አሳሳቢ ነው። ግን Risk ትወስዳለህ። እዚህ ጋር ዝግጁ ነኝ ወይ? እንደዚህ አይነት ነገሮች ቢፈጠሩ፣ ይህን ነገር በመቀበሌ እንደዚህ አይነት ነገር በህይወቴ እየሆነ በመሆኑ ነገሮች ቢቀየሩ ወይም ሌላ ያላሰብኳቸው ነገሮች ቢመጡ ያን ነገር ለመቀበልና ለማለፍ ዝግጁ ነኝ ወይ አይደለ? እኔ ብዙ ነገሮችን መረዳቴ እኮ selfless አያደርገኝም። ስሜት የለኝም ማለት አይደለም አይደለ? Emotional ልሆን እችላለሁ። በጣም ግብዝ ሊያደርገኝ ይችላል። ተናገሪ ተናገሪ ሊለኝ ይችላል ምናምን። ግን እውቀት የሚባለው እነዛን ስሜቶች እንዴት deal ላድርጋቸው፣ እንዴት ልወጣቸው፣ እንዴት ልቆጣጠራቸው፣ እንዴት balance ላድርጋቸው ነው። ስለዚህ እነዚህ አይነት ምስቅልቅሎች ቢመጡ በህይወቴ ዝግጁ ነኝ ወይ፣ ይህን ነገር ለማድረግ፣ ለመወጣት፣ ለመቀየር ዝግጁ ነኝ ወይ የሚለውን ከራሴ ጋር መተማመን አለብኝ ማለት ነው። At the end of the day ከራስህ ጋር ብቻ የሚሆን ንግግር ነው ይሄ። ከራስህ ጋር ተማምነህ አይ አሁን በዚህ ሰዓት አትችይውም ምናምን ተባብለህ ተማክረህ ወስነህ የምትሄደው ጉዞ ነው ይሄ፣ ሰዎችን ሳታስገባ ማለት ነው። ስለዚህ ራስህን ለመሆን ወይም ደግሞ ለመጠንከር፣ የተሻለ ሰው ለመሆን በምትሄድበት ጉዞ ብዙ ነገሮች ሊሆኑ ይችላሉ። አውቀህ ደግሞ እውቀትን ወደ ድርጊት ለመቀየር ስትሄድ የብዙ ሰዎችን ምቾት ልትረብሽና ልትነካ ትችላለህ። በዛ ተነካን ሊመጣብህ ይችላል፣ ጥቃት ሊመጣብህ ይችላል፣ አላስፈላጊ ንግግር ሊወረወርብህ ይችላል። ለዚህ ሁሉ ነገር ዝግጁ ነኝ ወይ? መቀበል እችላለሁ ወይ?
ዝግጁ ባልሆንስ? ለምሳሌ ብዙዎቻችን we're በዙሪያችን ያሉ ሰዎች ሀሳብ፣ የነሱ comment፣ የነሱ ነገር በጣም ያስጨንቀናል። በዚህ የተነሳ አንኖርም። ቤተሰብ ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ አብሮን የተሰማረ ሰው ሊሆን ይችላል፣ የስራ ባልደረባችን ሊሆን ይችላል። በጣም ነው የምንጨነቀው። እስር ቤት ውስጥ ነው ያለነው። አንዳንድ ጊዜ ደግሞ ለእኛ ትክክል የሆነው ነገር ለነሱ ምቾት የሚነሳ ነው። እንደዚህ አይነት የሆነ ነገር ሲመጣስ ምንድን ነው ማድረግ ያለብን?
እንደውም ጥሩ እናብራራዋለን። እንኳን ጠየከኝን። ዝግጁ ካልሆንን ዝግጁነታችንን የሰረቀው ነገር ምንድን ነው ማለት ዝግጁ እንዳንሆን ያደረገን ነገር ምንድን ነው? ፍቅር ስለማጣ ነው? ትኩረት ስለማጣ ነው? ታማኝነት ስለማጣ ነው?
ገንዘብ።
ገንዘብ ስለማጣ ነው? በቃ ገንዘብ ደግሞ እንግዲህ አሁን ከመገልገያ አልፎ እንደ አንድ አካላችን ይቆጠራል ብያለሁ ቅድም። የሆነ አይንህ እንደሚጠፋ ወይ እጅ እንደሚቆረጥ በቃ ከቁስነት ያለፈ ዝምድና ውስጥ ገብተናል ከገንዘብ ጋር።
ካሜራ ስናወራ።
ያን ነገር አጣለው፣ በሰዎች ዘንድ ያለኝን ተቀባይነት አጣለው። ለየትኛው ስል ነው በቃ አሁን ለማድረግ አዎ ልክ ነው ማሻሻል አለብኝ ይህን ነገር፣ ግን አሁን አይደለም፣ የተወሰነ ነገር እንትን ብዬ አለ አይደለም በቃ ስረጋጋ ወይ ይሄን ለመቀበል ብቁ ስሆን አደርገዋለሁ ብለህም ማለፍ አንድ መፍትሄ ነው። ግን ለምን ዝግጁ አልሆንኩም የሚለውን መልስ በቃ ጠያቂ መሆን አለብህ። ጠያቂ የሆነ ሰው በነገራችን ላይ 50% ችግሩን ፈቷል። ምክንያቱም መልሶችን ለማግኘት ግማሹን ጉዞ ሄዷል። መጠየቅ ጀመረ ማለት ሰው። ስለዚህ መጠየቅ ጀመረ ማለት አንድ ጥያቄ ላይ አይቆምም። አንድ ጥያቄ ሲመልስ ሌላ ጥያቄ ይመጣል። እሱን ሲመልስ ሌላ ጥያቄ ይመጣል። ለመቀየር ምን ላርግ አልኩኝ፣ ልቀበል አልኩኝ። So ከተቀበልኩኝ ደግሞ ተግባር ላይ ላውለው አልኩኝ። ለምን ተግባር ላይ አለዋልኩትም ካልኩ ደግሞ ለምን እንደዋልኩት ማወቅ አለብኝ ማለት ነው። So ጥያቄዎች ሁሉ እየተፈቱ እየተፈቱ እየተመለሱ መሄድ አለባቸው። ያለበለዚያ ግን እንዳልኩ ስላወቅኩ ብቻ የፈጸምኩት ያህል ተሰምቶኝ እንደ ሰነፍ እኖራለሁ ማለት ነው።
አንዳንድ ጊዜ ግን የእውነት attention ማጣት ያስፈራናል። ገንዘብም ልናጣ፣ ስራም ግንኙነትም ልናጣ እንችላለን። ግን ያ ነገር worth ያደርጋል ወይ? ራሳችንን ማግኘት ከምናጣው ገንዘብ፣ ስራ፣ ውጫዊ ጥቅም worth ያደርጋል ብለሽ ታምኛለሽ?
እኔ አላምንም። ለምን መሰለ? ሲጀመር purpose of creation ኑ እሱ አይደለም የሰው ልጅ ብዬ ስለማስብ ያጣውን ቢያጣም ይሄን ያለ የተፈጠረበትን ዓላማ እስካላጣ ድረስ ምንም
ምንድን ነው የተፈጠረበት ዓላማ ምንድን ነው የሰው ልጅ?
big deal አይደለም። የሰው ልጅ የተፈጠረበት ዓላማማ የአምላኩን ጸጋ ለመውረስና ለማመስገን ነው። ስለዚህ የሰው ትኩረት፣ የሰው ፍቅር፣ የሰው ጭብጨባ፣ ገንዘብ ምናምን ይሄ ሁሉም ነገር ከፍጥረት ዓላማ ጋር አይገናኝም። ስለዚህ የፍጥረት ዓላማዬን ያጣሁት ያህል ልርገበገብ አልችልም።
ግን አሁን ያለው ማህበረሰብ ግን ይሄን ነገር የሚገባው ይመስልሻል?
ቢገባው ይሻለዋል ነው የምለው እኔ። ያለበለዚያ እንደኛ 30ና 40 ዓመት መውሰዱ ነው። ሁሉንም ባይሆን እንኳን እኔ ከተናገርኩት ውስጥ ሊቀበል የሚችለውን ነገር ፈልጎ እንደ type ኡ ቢቀበል ይሻለዋል።
እንደኔ ያህል ረጅም ጊዜና ጉዞ ከመሄድ ቢሰማኝ ይሻለዋል።
ካልሰማስ?
ካልሰማ የኔን ያህል ጊዜ ይፈጃል እኮ ነው የምልህ። ስለዚህ አይ እኔ እንደሷ ካለ ይችላል፣ አይ ብሰማት ይሻለኛል። የተወሰነውን እንደ ቀልድም አድርጎ ወስጄ ይሄን ይሄን እኮ ካለም ይችላል። አይ እኔ እነሱ ማናቸውና በራሴ መንገድ ሲገባኝ ይገባኛልም ካለ መብቱ ነው።
መብቱ ነው። መብቱ ነው። ግን at the end of the day የፖድካስታችን አላማ እኔ አንዳንድ ጊዜ ምን አለ ይህን ነገር ትቼው ለራሴ ብኖር እላለሁ። I mean, so sweet ብቻሽን መሆን ውስጥ እኔ I just love to be alone. I swear to God ነው የምልሽ። ብቻዬን እንደመሆን የምወደው ምንም ነገር እዚህ ምድር ላይ የለም። ግን the only thing እዚህ መጥቼ ይህን ነገር የማደርግበት መንገድ በቃ አላማዬ ስለሆነና ስለሆነ እግዚአብሔርን ስለሚያስደስት ብቻ ነው። It's not ብዙ ገንዘብ ስለሚያስገኝ አይደለም፣ ዝነኛ ስለሚያስደርገኝ አይደለም፣ ወይም ደግሞ I know luxury አለ። ለብቻዬ ስሆን ምንም በሌለኝ ሰዓት እኔ የምድራችን ደስተኛ ሰው ለማካበድ ፈልጌ አይደለም። To that much enjoy ያደርጋለሁ። ይህን እጠለዋለሁ ማለት አይደለም፣ ግን it's like when I'm alone ብቻዬን ስሆን that moment ምንም distraction የለበት that moment with God ከምንም ነገር በጣም ይበልጣል። ግን አንዱ ሰውን ከእግዚአብሔር የሚነጥለው ገንዘብ ነው። እዚህ ምድር ላይ ለመኖር ደግሞ ገንዘብ ያስፈልጋል። ከገንዘብ ጋር ያለሽ ግንኙነት እንዴት ነው?
ደህና ነው። ወደዋለሁ፣ ግን ዘመዴ አይደለም። ስለ አለ አይደለ እዚህ ጋር መምጣቴንም የሆነ የሆነ ሚዲያዎች ላይ ሀሳብ ለማካፈል መፈለግህንም ምናምን በተለይ ለሴት እንደ ሴትነትን ማሳያና እንደ ገንዘብ ማግኛ ተደርጎ ተስሏል። አንዴ በማህበረሰባችን ገንዘብ የማይወድ ሰው የለም። ለምንድን ነው በገንዘብ የምታገኘውን ነገር አጠለው የምትጠቀምበትን ነገር ግን ዘመዴ አይደለም ነው የምልህ። ያን ያህል በቃ ለሱ የምሞትለት ዋጋ የምከፍልለት ምናምን ነገር አይደለም። አዎ እውነቴን ነው።
Really ግን ከገንዘብ ጋር ያለሽን ግንኙነት consciously አስበሽ ታውቂያለሽ? ቁጭ አድርገሽው ቆይ ይሄው ገንዘብ እዚህ ጋር ነው ያለው፣ ምንድን ነው ግንኙነታችን ብለሽ ቁጭ አድርገሽ ለምን?
ቆይ እግዚአብሔር ይመስገን እኔ እሱ ፈተና ላይ አልወደኩም። ይሄው ገንዘብ እስቲ ይሄ ምናምን ብዬ ለማመዛዘን እሱ ፈተና ላይ ራሱ አልወደኩም። ለምን መሰለህ? ያልተመጠነ ገንዘብ ወደ ህይወቴ አይመጣም። Handle ለማድረግ የሚቸግረኝ ምናምን ሁኔታ አይደለም አሁን ያለኝ። ስለዚህ ምን አስጨነቀኝ? ምንም እወደዋለሁ አልኩ። በቃ በገንዘብ ማን ይጠላል?
በጣም ስለሚያስገርመኝ እኮ ነው። ለምሳሌ ትናንትና walk እያደረኩኝ አንድ ጩጬ ልጅ ኪሴ ባዶ ነው፣ ኪሴ ባዶ ነው ምናምን ነገር ይላል። ከፊት ለፊቱ ነው ማለት ነው። አርባ ምንጭ ነው እና በቃ የሆነ የድሃ ልጅ ነው ምናምን ነገር፣ እንዴት ኪሴ ባዶ? የለማ በቃ የለማ ምናምን ነገር አለኝ። የለማ አልኩኝ። ሽንካችን መዳ ብዬ ዝም 200 ብር ሰጠሁት። ልጁ ደነገጠ። አየኝና እየሄድኩኝ ነው ገብቶሻል። ቀጥ ነበር እየሄደ ያለው። ከዛ መታጠፊያ መንገድ አገኘ ና ብሎ ነው የመሰለው ማለት ነው። እንዴት እንደሮጠ ሰውነቱ vibration ኑ ከኋላ ያስታውቃል። Give 100 ብር ለሆኑ ላረጁ እናት አይናቸው ጠፍቶ እንዴት እንትን እንደሚሉ ማለት ነው። አንድ ሰውዬ እንዲሁ ምን ብሏል? ሁሉም ሰው በእግዚአብሔር አያምንም፣ ሁሉም ሰው ግን በገንዘብ ያምናል ይላል። ሁሉም ሰው እኩል በእግዚአብሔር የለም፣ atheist አለ የሚያምን አለ፣ ግን everybody በገንዘብ ግን።
አዎ ምድር ላይ እኮ ገንዘብን የመሰለ ተአምር የለም። ምድር ላይ የገንዘብ ተአምርነት የሚያንስብህ ከምድር በላይ ወይም ከምድር ውጭ ከምድራዊ ነገሮች ውጭ ማሰብና መገንዘብ ስትጀምር ነው እንጂ ምድር ላይማ እንደ ገንዘብ ተአምር የለማ። የሁሉ አለቃ ገንዘብ እኮ ነው። የሰውነትም ጭምር አሁን አለቃ ገንዘብ ሆኗል አይደለም? እንደዛ ግን መሆን አልፈልግም። እውነት ለመናገር እንደዚህ ለገንዘብ መገዛት አልፈልግም። ገንዘብ ቢቀር ይቀራል እንጂ ማንነቴን የሚበርዝ ነገር ወይ ደግሞ ማንነቴን የሚረብሽ ነገር ለገንዘብ ስል አልሆንም።
የእውነትሽን ነው?
አዎ እውነቴን ነው። እውነት ለምን መሰለ ገንዘብ ለዛውም አሁን በዚህ ሰዓት ማለት ነው ለምትፈልገው ነገር ሁሉ አይደርስልህም። የፈለገህን ያህል spend አድርገህ እንኳን ማግኘት የማትችለው ነገር አለ። በገንዘብ ማግኘት የምትችለው ነገር እንዳለ ሁሉ ማግኘት ለምሳሌ ጤናህን ማግኘት አትችልም። ሄደህ ልትታከም ትችላለህ፣ ግን ገንዘቡ አይደለም የሚያድንህ።
Still
ምናልባት የእግዚአብሔር ምሕረትና መድኃኒቱ ምናምን ከአንተ እንትን ጋር ተጨምሮ አይደለ ያኔ ከዛ ሳትድን ስትቀር ከፍለ ከፍለም ሳትድን ስትቀር ምን ይባላል? እግዚአብሔር አልፈቀደም። እግዚአብሔር መጥፎ ነገር አይፈቅድም። እግዚአብሔር መጥፎ ነገር እንዲሆን አይፈቅድም፣ ግን የሰራኸው መጥፎ ነገር እንዲከፍልህ ይፈቅዳል።
ንስሐ ካልገባና ቶሎ ካልተመለስክ።
አዎ፣ የሰራኸው መጥፎ ነገር እንዲከፍል ይፈቅዳል። ስለዚህ ይሄ ደግሞ ጥሩ ነገር ነው፣ መጥፎ ነገር አይደለም። ለምን መሰለ? የሰራኸው ነገር እንዲከፍል መፍቀዱ አንተ ክፉ ስለምትሰራ መጥፎ ነው ማለት አትችልም። ጥሩ የሚሰራው ሰውዬ ጥሩ ሊከፈለው ይገባል። ስለዚህ ያ ጥሩ ነው። ጥሩ የሰራው ሰውዬ ጥሩ ሲከፈለው ደግሞ መጥፎ የሰራውም ሰውዬ መጥፎ ይከፈለዋል። ስለዚህ እግዚአብሔር ጥሩ ነው እንጂ መጥፎ ነገር እንዲሆን አይፈቅድም። ላንተ ብሎ አሁን መጥፎ ስለምትፈራ ላንተ ብሎ የእጅህ እንዳይሰጥ ቢከለከል መልካም የሰራው ሰውዬ የእጁ እንዳይሰጠው ሊከለከል ነው ማለት ነው። ስለዚህ አንዳንድ ነገሮችን ከገንዘብ አቅም በላይ ሲሆኑብን በቃ ፈጣሪ አልፈቀደም ምናምን ብለን እናልፋለን አይደለም። ግን እውነቱ እሱ አይደለም። እውነት እግዚአብሔር ሰው ላይ መጥፎ ነገር እንዲሆንበት አይፈቅድም።
እንዴት ይፈቅዳል?
ስል በጣም እንዴት ልበለ፣ እኛ ራሳችንን ለእግዚአብሔር ምን እንደሆንም ብናቅ በጣም ጥሩ ነበር።
ምንድን ነው ለእግዚአብሔር?
እኛ እግዚአብሔር ለእኛ ያለውን ፍቅርና ቦታ ከኔ በላይ በጣም ብዙ በቃ አሳምረው ተርጉመው ምን ብለው አብራርተው የሚናገሩ አካላት አሉ። እዛ ውስጥ ራሴን እዛ ቦታ ላይ አወዳድሬ ማስቀመጥ አልችልም።
ግን ያንቺን insight ማወቅ ስለፈለግኩኝ ነው።
እግዚአብሔር እኔን ምን ያህል ነው የሚወደኝ?
እኛን ሁላችን ጀነራል ያው ኃጢአተኛ ልጅ ሊሆን ይችላል እንደኔ ያለ።
ማንንም ሰው አባት እኮ ነው እግዚአብሔር። እንደ ልጁ ማንንም ሰው ይወዳል። ልጆቹን ሁሉ እንደ አባት ይወዳል። አባት ማለት ደግሞ ይቆጣል፣ ይገስጻል፣ ስርዓት ያስይዛል፣ ይወዳል፣ መልካም ያስባል፣ ይቅር ይላል። በቃ ስጋዊ አባት ወደ መንፈሳዊ አባት ነው የሚያልፈው አይደለም። ስለዚህ ስጋዊ አባት ያለው ባህሪ እግዚአብሔርም አለው። በልጅነትህ መብቱ ነው አይደለ? ለምሳሌ እንዴት መሰለ፣ እግዚአብሔር በጣም ሰውን የመውደዱን ዳርቻ ማየው የሰውን ነፃ ፈቃድ በመስጠቱ ነው። ለምን መሰለ? ፈጥሮህም የሚገባህን ነገር በሙሉ ሰጥቶህም አያስገድድህም። እኔን አምልክ፣ እኔን ተቀበል፣ እኔን በህይወት አስገባ፣ እንደዚህ አርግ ብሎ አያስገድድህም። ምርጫውን ለአንተ ነው የሚተወው። አንተ ልጅ ቢኖርህ እኔን ባትወደኝም ችግር የለውም፣ በቃ ከወደድከኝ እንደ ፍቃድህ፣ በቃ ከወደድከኝ ውደደኝ፣ ካልወደድከኝ አላስገድድም ትለዋለህ። እና ያን ያህል ይወደናል ሁላችንንም። እግዚአብሔር ይወድሃል አንተ ምናምን የሚል ሰው ገጥሞ ያውቃል? እግዚአብሔር ይወድሻል፣ እግዚአብሔር ይወድሃል። እግዚአብሔር ሁሉንም ሰው ነው የሚወደው። እኔ ምን ያህል እወደዋለሁ ነው ጥያቄው። እኔ ምን ያህል እወደዋለሁ? ስወደው እንትን ያስፈልገዋል። ስትወደው ድርጊት ያስፈልገዋል። ወደኸው ብቻ አይደለም የምትተወው። እግዚአብሔርን የምትፈራው ለምንድን ነው? እኔ እግዚአብሔርን የምፈራው እውነት ጸጋውን ላለማጣት ነው። ስለሚቀጣኝ ቅጣት፣ ስለሚደርስብኝ እንትን ውጣ ወረድ ምናምን አይደለም። እግዚአብሔርን የምፈራው ፍቅሩን ስለማጣት ነው፣ ጸጋውን ስለማጣት ነው እግዚአብሔርን የምትፈራው እንጂ ምድራዊ ነገር ሀብትህን ላለማጣት፣ ልጆችህን ላለማጣት፣ ጤናህን ላለማጣት ምናምን አይደለም። ሌላው እነዚህ ሁሉ ነገሮች ከዛ ከፍቅሩና ከጸጋው ባለፈ ነው ያሉት። የእግዚአብሔር አንዳንዶቻችንን ለይቶ አይደለም። እግዚአብሔር ሁላችንንም ነው የሚወደው፣ ፈጣሪያችን ነው እና ሁሉንም እናት ሁሉንም ልጆቿን ነው የምትወደው፣ አባትም እንደዛው አይደለ? እግዚአብሔር አባት ነው ተብሎ ይህን ያህል በቅርብ ምሳሌ ተመሰለልን አይደለ? ለምንድን ነው የእሱን ሲሆን እንደዛ አድርገን የምናስበው? እግዚአብሔር ከወደደኝ ለምን ይቀጣኛል ምናምን፣ አባቴ ስለሚወደኝ ለምን አይቀጣኝም? እኛ ልጆቻችን ላይ ያለንን ባለመብትነት ገፍተን የምንሄደውን ያህል እሱ እንኳን በእኛ ላይ እኮ አልሄደም። ያን ያህል ፈቃዳችን አስፍቶ ሰጥቶናል አይደለ? ስለዚህ ነፃነት ደግሞ ሲሰጥህ ለምን ተሰጠኝ፣ በዚህ ነፃነት ምን ላርግበት አይደለ? ነፃነቱን መበዝበዝ ሳይሆን የሚገባ ነፃነቱን መጠቀም ነው። ብልጥ ከሆንክ ማለት ነው። ብልጥ ካልሆንክም ጊዜ ይወስድብሃል እንጂ ያው በእድሜ ወደ ብልጠት መምጣት አይቀርም። አብዛኛው ሰው ኖሮ ኖሮ ሲጨርስ ወደ ቤተ ክርስቲያን ወደ ቁርባን የሚሄድበትን ምክንያት እሱ ነው።
ይገባዋል።
አዎ፣ እና ቢሰሙ ይሻላል የምለውም እንደዛ እንዳይሆኑ ነው። ግዴታ 60፣ 70፣ 50 ዓመት መፍጀት አይጠበቅም።
የእርጅና ወራት ሳይመጣ በጉብዝና ወራት ፈጣሪን አስብ እንደሚባለው።
አዎ፣ በዚህ ጊዜ አሁን እኮ at least ሰው በጣም ይሄን አይነት እድል አለው አይደለም? በፊት እኮ እንደዚህ አይነት እድል አልነበረም። በፊት እንደኔና እንዳንተ እኮ ቁጭ ብሎ እንደዚህ ይሄን ሰዓት ወስዶ እንዲህም እኮ ሊሆን ይችላል እያለ የራሱን እይታ የሚያጋራ ሰው አልነበረም። At least ይሄ ትውልድ በዚህ የተሻለ ነው፣ የተሻለ እድል አለው። ግን ምንድን ነው፣ አይጠቀምበትም፣ አያየውም፣ ችላ ይለዋል። ከራሱ ጋር ትንሽ እንግዳ ይሆንበታል፣ አይግባባለትም። ወጥቶ ውጪ ላይ ያለው ነገር የሚዟዟረው routine ኑ በሌላ ነገር አንጻር ነው። ስለዚህ ይሄን ነገር አምጥተህ ለማሳየት ስትሞክር አይግባባለትም፣ ጥያቄ ይፈጥርበታል። ስለዚህ ጥያቄ ሲፈጥርበት ደግሞ ትክክለኛ ጥያቄ ፈቺ የሆነ ሚዲያ የለም። ሁሉም የሆነ እንትን ይዞ ነው አይደለ? የሆነ ወገን ይዞ እንደዚህ ከሆነ እንደዚህ ከሆነ ምናምን። እኔ ሙስሊሞችም ይሁኑ ፕሮቴስታንቶችም ይሁኑ ኦርቶዶክሶችም ይሁኑ የሚያለያያቸው ነገር፣ ማለት ይሄ ሰውን ሊያስቆጣ ይችል እንደሆነ አላውቅም፣ ሀሳብ የሚያለያያቸው ነገር ቢኖርም ሁሉም ሀሳባቸው ምንድን ነው መሰለ? ከበላይ ያስገኘህ አካል እንዳለ እወቅ፣ ህይወትህ እዚህ ጋም እንደማያበቃ እወቅ፣ ስትኖር ለቀጣይ ህይወትህ መልካምም ክፉም ነገር እንደምታኖር እያሰብክ ኑር። በቃ የሶስቱም ሃይማኖት ዓላማ ይሄ ነው። ትወለዳለህ፣ ትሞታለህ። ከሞት በኋላ የሚጠብቅ ነገር አለ። ስጋ ነው የሚሞተው፣ ነፍስ አለች። ስለዚህ ከዛ በኋላ ያለው ስለዚህ ተመሳሳይ ነው። ለሰዎች ሊያስተምሩ የሚሞክሩት ይሄ መዋቅሩ መሰረቱ ተመሳሳይ ነው። ልዩነታችን ምንድን ነው? የአመላለክ መንገዳችን፣ መስዋዕት የምናረግበት፣ ጸሎት የምናረግበት፣ ከአምላካችን ጋር የምንነጋገርበት ስርዓቱ፣ ቀኖናው፣ ትውፊቱ ነው የሚለያየው እንጂ ሀሳቡ አንድ ነው። አሁን የሚያጣላ ነገር ነገረ ድህነት ነው። በተለያየ ሃይማኖት ሰው እንዴት ነው ነፍሱ የሚድነው፣ ስጋው ፈራሽ ስለሆነ ነፍሱ እንዴት ነው የሚድነው የሚለው ላይ ለመዳን አንደኛው ሃይማኖት በዚህ በዚህ መልኩ እንደዚህ እንደዚህ ያደርግ ይላል፣ ሌላኛው ሃይማኖት በዚህ በዚህ መልኩ እንደዚህ እንደዚህ ያደርግ ይላል፣ ሌላኛው ደግሞ ሌላ ይላል እንጂ ዋናው ነገር መዳን እንደሚያስፈልግ ሁሉም ሃይማኖት ያመነ ነው። ምድር ላይ ስትኖር ቁስለት እንዳለብህና በኋላ ድህነት እንደሚያስፈልግ ሁሉም ሃይማኖት የሚያስረዳ ነው። ስለዚህ አሁን እንትና እንደዚህ ስለሆነ እኔ እነሱ አይመቹኝም፣ እኔ እነሱ አይመቹኝም ምናምን የሚል ሰው ባለማወቅ ውስጥ ስለሚኖር እነሱን ሆኜ ራሴን አገኘው ይሆን እንዴ በሚል ፍርሃት ነው ላለማዳመጥ ዝግጁ የሆነው። እኔ ማንም የምንም ሃይማኖት ተከታይ ነኝ ብሎ የሚያወራ ሰውን የማዳመጥ ብቃት አለኝ። ችግር የለብኝም፣ ማዳመጥ እችላለሁ።
አያስፈራሽም? መጥቶ ቢለውጥሽስ?
አይለውጠኝም።
ለምን አይለውጥሽ?
ለምን መሰለ? የሚናገረኝን ነገር ሁሉ አለመስማት እችላለሁ። ሁሉንም ነገር መስማት ነው። አሁንም እኮ ስለ ቃል ያሳሰበኝ ጉዳይ፣ ስለ ቃል ያሳሰበኝ ጉዳይ አዎ፣ ሁሉንም ነገር ነው።
እንደወረደ መውሰድ።
በቃ ሁሉንም አይደለም የምትሰማው። እኔ ከኔ ጋር የሚገናኘውን ነገር ምንድን ነው? ከዛ ደግሞ ትንሽ ሃይማኖታዊ ትምህርት ቢኖርህ ጥሩ ነው። ለምን መሰለ? ለማነጻጸርም ይጠቅምሃል። በእኛ ሃይማኖት እንደዚህ እንደዚህ ነው፣ በእነሱ ደግሞ እንደዚህ እንደዚህ ነው። ስለዚህ ለማመን የሚቀል፣ ለማመን የሚሆንህ መንገድ፣ ጥያቄ የማይፈጥርብህ፣ ከራስህ ጋር ጥርጥር ውስጥ የማይከትህ፣ የማያጠያይቅህን ነገር ታምናለህ። እንደዚህ ቢሆን ሁሉም አሪፍ ነው። ግን እኛ የቤተሰቦቻችንን ሃይማኖት ስለሆነ፣ ይህም በባለፈውም ብየዋለሁ፣ የምንከተለው አብዛኞቻችን ምን እንደሆነ ውስጡ፣ ምክንያቱ፣ ሚስጥሩ፣ እውቀቱ፣ ጥበቡ ምናምን አናውቀውም የሃይማኖታችንን። ስለዚህ ልክ የሌላ ሃይማኖት ተከታይ ሲመጣ ጠላታችን ነው ይመስላል። እሱ የሚያምነው ምንድን ነው? እሱ የሚያስበው ነገር ምንድን ነው? በእውነቱ እንዲህ ብሎ የሚያዳምጥና የሚመራመር ሰው ብዙ ጊዜ ይጠፋል ይባላል፣ ወይ ተቀይሮ ራሱን የሆነ ቦታ ያገኘዋል ይባላል።
Problem is ግን ቅድም እንዳልሽው ሃይማኖቱን dig አድርጎ አለመረዳት ነው። So ይሄ ደግሞ የሁሉም ሃይማኖት ጋር ያሉ ሰዎች problem ነው። ምክንያቱም በባህሪው በጣም ጠለቅ ያለ ነገር ስለሆነ ራስሽ ደግሞ ጥልቅ አድርገሽ እስከ መጨረሻ አትረጂውም። ስለዚህ one በአንቺ ሃይማኖት ውስጥ ሆነሽ ካልገባሽ ወይ ልቀይር ብለሽ ትሄጃለሽ። ልክ አሸዋ ላይ እንደተገነባ ቤት ነው የምትሆኚ፣ ወይ ደግሞ ሳታቂው ደግሞ ሌሎችንም ልተቺ ትችያለሽ። ግን there is a common ground፣ ቅድም ያልሽው ቆንጆ አድርገሽ አንድ የሚያደርጋቸው ነገሮች አሉ። እሱን ራሱ ለመረዳት ማጥናት አለብሽ። አሁን እዚህ ዓለም ላይ ብዙ ሺህ ሃይማኖቶች አሉ። እንትና ስህተት ነው ለማለት መጀመሪያ እኔ አሁን ማንያዘዋል ስህተት ነው ለማለት አንድ ሰው ማንያዘዋልን መጀመሪያ ማወቅ አለበት፣ እንዴት እንደሚያስብ፣ ምን እንደሚያወራ። ከፖድካስት የአንድ ደቂቃ ቪዲዮን አይቶ ይሄ ልጅ ምናምን ብሎ የሚተች ሰው አለ። ዝም ብሎ የሚወደኝም አለ። So ማንያዘዋልን ለማወቅ I don't think ብዙ ሰው የሚያቀኝ አይመስለኝም። I don't think even አብረውኝ የሚሰሩ ሰራተኞች የራሱ አያውቁኝም። ብቻዬን ስሆን ምን እንደማድረግ፣ ቢሮ ሲሆን ምን እንደማድረግ፣ አርባ ምንጭ ስሆን ምን እንደማድረግ፣ ደንበኛ ጋር ስሆን ምን፣ ሁሉን ነገር እኔ ራሱ ላላቀው እችላለሁ። ግን ለዛ ከሆነ አትፍረዱ የሚባለው። When you judge በጣም ከፍተኛ የሆነ ኃጢአት ነው። በእግዚአብሔር ስራ እየገባን ስለሆነ ማለት ነው። እሱ በጣም ከፍተኛ ኃጢአት ነው።
አዎ፣ ሃይማኖት ርስትና ውርስ አይደለም። ሲጀመር ከቤተሰቦች ተቀብለህ የምትኖርበት ርስትና ውርስ አይደለም፣ እውቀት ነው። በየትኛውም እድሜ ክልል ላይ ብትሆን ደግሞ የሚከለክል የሃይማኖት ተቋም የለም። በየትኛውም እድሜና ወቅት ላይ ቢሆን ሄደህ መማር ትችላለህ፣ ሄደህ መጠየቅ ትችላለህ፣ ማዳመጥ ትችላለህ። አንዳንድ ፈቃደኛ ያልሆኑ ሰዎች ቢኖሩም ግን አብዛኞቹ እንደዛ አይደሉም። አብዛኞቹ የሚያውቁትን ለማሳወቅ የሚሞክሩ ናቸው። ስለዚህ ስለ ሃይማኖቱ በጣም ብዙ የማያውቅ ሰው አለ። አሁን ዝም ብሎ መሆኑንና ስርዓቱን ቤተሰቦቹ ሲያደርግ የነበረውን ነገር ምናምን ልክ በቃ እንደ ርስትና እንደ ውርስ አልኩ እንደዛ የሚኖር ነው እንጂ እውቀት መሆኑን ተገንዝቦ እስቲ ልወቀው፣ እስቲ ልመርምረው፣ እስቲ እዚህ ውስጥ ምን አለ፣ ለምንድን ነው ይሄን የማደርገው፣ ምክንያታዊ ነው ወይ፣ እውነት አለው ወይ፣ ስሜት ይሰጣል ወይ፣ ይቀይራል ወይ አደለ፣ እንደ መርህም ነገር ስላለው ሃይማኖት ውስጥ ማለት ነው ቢል ብዙ ሰው አንደኛ ሃይማኖት ወደ መቀየር ውስጥ አይገባም። ምክንያቱም ሄዶ ቢመረምርና ቢያውቅ ትክክለኛውን እምነት ይይዛል።
ወይም ደግሞ ያለበት ሃይማኖት ትክክለኛ እምነት እንደማይያዝበት ከገባው ትክክለኛ እምነት ጋር የሚያደርስ እውቀት ያለበት ሃይማኖት የት ነው ብለህ search ታደርጋለህ።
በጣም የሚገርም ነገር ነው እያልሽ ያለሽው። ክቡራትና ክቡራን፣ ይህን ፕሮግራም ስፖንሰር ካደረጉት ሌላኛው ስፖንሰሮቻችን መካከል ማንያዘዋል እሸቱ ግቢ አንደኛው ነው። ማንያዘዋል እሸቱ ግቢ ቦሌ ሰላም ሲቲ ሞል ጀርባ ይገኛል። የገና ጾም ላይ ነው የምንገኘው። እጅግ በጣም ለየት ያሉ፣ በጣም እርካታን የሚሰጡ፣ ጤና ያላቸው ምግቦች፣ ጁሶች፣ ትኩስ ነገሮች አሉ። ሻይ ልጋብዝሽ ነው። ሻዩን ታመጭልናለሽ። ቡናችን ነው በጣም የሚመች።
ቡናችን በጣም ነው የምወደው።
ሻይ ግን ሞክረሽ አታውቂም።
አዎ።
ዛሬ ሻይ ትሞክረናለሽ ማለት ነው። So የማንያዘዋል እሸቱ ግቢም 987 29 ደውላችሁ ምግብ ማዘዝ ትችላላችሁ። So the thing is የምታወሪው ነገር ውስጥ በጣም ትልቅ ነገር አለ። ሰው ስለ ሃይማኖቱ ብዙ አያውቅም። Like ፍኖተ አእምሮ ስታነቢ እዛ ላይ ስለ እግዚአብሔር ያወራል። ስለ እግዚአብሔር ማወቅ ከፈለግ በቃ ጸሎተ ሃይማኖትን የሰው ልጅ አእምሮ በዛ እንዲያበቃ ወስነዋልና አባቶች፣ እሱን አንብብ። በዛ ግን ልቦና አላርፍ ካለ ሃይማኖተ አበውን አንብብ ይላል። እና ሃይማኖተ አበውን ሳነብ ደግሞ በቃ በልባችን ውስጥ እንዳለ፣ መግቢያው ላይ ሳነብ በልባችን ውስጥ አምላክ እንዳለ ነው የሚያወራው። ሌላ ቦታ ላይ ስለ ሃይማኖት የሚከራከሩ የሆነ ጥያቄ አለ። ሰዎች እግዚአብሔር እንዲህ ነው እንዲያ ነው እያሉ በተለያየ ልቤን ባደክሙት ምን ላደርግ፣ ጌታው ከሩቅ አይተው እንዲህ ነው እንዲያ ነው እንዲህ ነው እንዲያ ነው ቢሉ በጌትነቱ ማመናቸውን እንጂ የሚፈልገው በቅርጹ መከራከራቸውን ምንም ከቆም አይቆጥራቸውም።
እሱን ስለሚያዩት እይታ አይደለም፣ ጌትነቱን ስለመቀበላቸው ብቻ ነው ጌታውን የሚያሳስበው። እውነት ለመናገር እና እዛው ፍኖተ አእምሮ ላይ በጣም የሚያስገርመኝ አሁንም ከቃል ጋር የተያያዘ ነገር አለ። የጽድቁን መሳሪያ ለኃጢአት እንዳታረገው ይላል። ቃል ዋናው የጽድቅ መሳሪያ ነው። ቃል ትልቅ ነገር፣ ጥሩ ነገር፣ መልካም ነገር የምታረግበት መሳሪያ ነው። ይህን የጽድቁን መሳሪያ ነው እኛ ለክፉ የምናደርገው። ሰው እርስ በርስ እንዲነሳሳ፣ አንዱ አንዱ ላይ፣ አንዱ አንዱን እንዲጠላ፣ አንዱ አንዱን እንዲፈራ፣ አንዱ አንዱን እንዲሸሽ፣ አንዱ አንዱን እንዳያምን የምናደርገው በቃላችን ነው። ድርጊት፣ ተግባር ከቃል ቀጥሎ የሚመጣ ነገር ነው። አንተ በቃልህ ያሳለፍከውን ነገር የሰውየው አእምሮ process አድርጎ ተርጉሞ ነው ወደ ድርጊት የሚሄደው። ስለዚህ እኛ ለመልካም የሚውለውን ቃል ለክፉ አውለነው ከዛ ክፉ ማንነት እናወጣለን። እንዴት ነው ክፉ ማንነት እንዘራለን ማለት ነው በቃል። ያው መጽሐፍ ራሱ እኔ በሌላ አውድ ተረጎምኩት እንጂ ጸሎትን ነው፣ መልካሙን መሳሪያ ለክፉ አታድርገው የሚለው ጸሎትን ነው። ስለዚህ ጸሎት ደግሞ ቃል ነው። ጸሎት ለራስህ በሚሰማ ድምፅ ነው የምታነበንበውና የምትለው፣ የምታነብም ከሆነ የምታነበው። ስለዚህ ያን ጸሎት ግን ስትጸልይ መልክና ሕግ ያለው ይሁን። ከመልክና ሕግ ካለው ጸሎት የሰከንክ ሰው ከሆንክና ለራስህ ደግሞ ብቁ ጸሎት መጸለይ፣ የጸሎት መስዋዕት ማቅረብ የምትችል ሰው ከሆንክ ቃልህ እንዳያስታብይህ ነው ሀሳቡ። ስለዚህ እቺ በእጅህ የያዝካት ነገር ለጥሩ መጠቀም ስትችል ለመጥፎ ነገር መሳሪያ አታርጋት ነው። አንተ ነህ በራሱ እኮ መጥፎ የሆነ ነገር የለም። አንተ ነህ መጥፎና ጥሩ የምታደርገው። ከዛ ግን ምን እናደርጋለን እኛ? የራሳችንን መጥፎ ወደ ነገርየው እናስተላልፍና መጥፎ ነገር ሲመጣ የእኛ እንዳልሆነና የነገሩ እንደሆነ እናስመስላለን። ግን እውነቱ እሱ አይደለም። እውነቱ ያለህን እውቀትም ገንዘብም ሀብትም መጥፎ አይደለም በራሱ። አንተ የምትጠቀምበት መንገድ ነው መጥፎ የሚያደርገው። አንተ መሬት ላይ የምታውልበት መንገድ ነው ክፋት የሚያደርገው አይደለም። ተጠያቂነትን ከራሳችን ለማውረድ ስንል ብቻ እናሳብባለን ነገሮች ላይ። ለማንኛውም ወደ ቃሉ ስመለስ ግን መልካም መስራት፣ መልካም ማድረግ የሚችለውን ቃል ለመጥፎ ባናረገው። በቃ አሁን ላይ የሚያሰጋ ትውልድ እየመጣ ነው ማለት ለወደፊቱ እንዴት ይሆን የሚሆኑት የሚል የሚያስፈራ በቃ ስጋት የሆነ ትውልድ ነው ያለው። እንደው እንዴት ብንነግረው ይሆን እውነት የሚረዳን እና ጥሩ ነገር የሚያስበው? At least እኔ ሰው ጥሩ ነገር አያስብ፣ ግን እንደው መጥፎ ነገር እንኳን ከማሰብ እንዴት አድርገን እናትርፈው? መጥፎ ነገር ማሰብ ማለት የብዙ መጥፎ ነገሮች ስር ነው። መጥፎ ነገር ማሰብ ማለት እንዲህ ቀላል እንደምናገረው አይደለም። ሰው ልብ ውስጥ መጥፎ ማንነት አለ፣ መጥፎ ልምድ አለ፣ መጥፎ ፍላጎት አለ፣ ያልተገባ ብዙ ነገር አለ የሰው ልብ ውስጥ ማለት ነው። መጥፎ ንግግር አለ ማለት እንዴት አድርጌ እንደማዛምደው ማለት በጣም ሊወሳሰብ ይችላል። ግን እኔ እንደዛ ነው የምረዳው።
ደግሞ ፍኖተ አእምሮ ላይ ራሱ ስታነቢ በሀሳቡ ነው ሰው ሊጎዳና ሊጠቀም የሚችለው በስራው አይደለም። መስጠት ጥሩ ነው መጥፎ ነው?
መስጠት ጥሩ
የመስጠት ድርጊት ጥሩ ነው። ነገር ግን ሰውየው ለውዳሴ ብሎ ሰጪ ነው ለመባል ብሎ ቢሰጥ ኃጢአት ነው። Intent ኡ ትክክል ስላልሆነ ሀሳቡ መስጠት እኮ ጥሩ ነው።
እሱን ነው። ስራን የሚቀድሰው ሀሳቡ አዎ ይላል እንዴ?
ይላል።
አልጨረስኩትም። ስራን የሚቀድሰው ሀሳቡ ነው። ይሄን ነገር discover ያደረኩት በምን መሰለ? ባለባበስ። አሁን ትንሽ የሴቶች ጥቃት ላይ ምናምን በተመለከተ አንድ ሴት እንደዚህ ተጠቃሽ ምናምን ሲባል ምን ለብሳ ነበር እንዴት ትላላችሁ ምናምን በሚል ንግግር መጣልኝ እና ሴቶች እንደዛ የሚለብሱት ምን አስበው ነው? ስለዚህ አሁን ልብስ አለባበሴን የሚቀድሰው ሀሳቤ ነው ስል እኔ አሁን የሰው ትኩረት የሚስብ በጣም እንደዚህ የሰው ትኩረት ምን ላይ እንደሆነ ስለማቅ ማለት ነው አይነት አለባበስ መልበስ እችላለሁ። ስለብስ ግን ምን ፈልጌ ነው? ምን አስቤ ነው? እንደሚያደንቅ እኮ የሚተችም ሰው አለ። ስለዚህ የሰውን እንትንም አድናቆትም ትችትም ቢመጣ ባይመጣ እኔ ምን አገባኝ? ልብስ የምለብሰው ለምቾቴና አካሌን ከንፋስና ፀሐይ ለመከላከል ነው በቃ። እና ለምቾቴ እኔን የሚመቸኝ ከሆነ ለብሳለሁ። ስለዚህ ስራን የሚቀድሰው ሀሳብህ ነው። ስለብስ ምን አስቤ ነው የለበስኩት? አለ አይደለ የሆነ የተጋለጠ ልብስ ምናምን ለብሼ ለብሳ እኮ ውይ ሰው ቢጠላኝስ፣ ውይ ሰው ቢሰድበኝስም እኮ ብሎ የሚያስብ አለ። ውይ ሰው ቢያደንቀኝስ፣ ውይ ሰው ይወድልኛል እንደሚለው እንደዛም እኮ የሚል ሰው አለ። ስለዚህ ድርጊትህን የሚቀድሰውም የሚያስወቅሰውም ሀሳብ የምትነሳበት ሀሳብ ነው። ሴት እንደዚህ ትልበስ፣ ሴት እንደዚህ አትልበስ፣ ወንድ እንደዚህ ትልበስ፣ ወንድ እኔ አንድ ሴትና አንድ ወንድ ራቁታቸውን ባያቸው እኩል ነው የምሰቀቀው። ሰቀቀን የሚሰማኝ እኩል ነው። ወንድ ስለሆነ ሴት ስለሆነች ምናምን አይደለም። እኔ የሚያሰቅቀኝ ስብዕናው ነው፣ መራቆቱ ነው እኔን የሚያሰቅቀኝ እንጂ ወንድና ሴት መሆናቸው አይደለም። ስለዚህ ነው እምልህ እንትንህን ድርጊትህን የሚቀድሰው። አንዳንዴ እኮ እሺ ችግር የለውም ውሸት አውርተህ ሰው አስታርቅ አይደለም። ድርጊትን የሚቀድሰው ምንድን ነው? ውሸት አውርተህ አለ ሀሳብህ ነው።
አዎ፣ ግን ሰው ማፋቀር እስከሆነ ድረስ
በቃ ሀሳብህ ነው ድርጊትህን የሚቀድሰው። ስለዚህ ለመመስገን ለመወደስ፣ ውይ አደረገ እኮ፣ ውይ ጥሩ ነው እኮ፣ ውይ እንደዚህ ናት እኮ፣ አቤት እንደው ምናምን ለመባል ብለህ ከሆነ የምታደርገው እየከሰርክ ነው ነው የሚልክ መጽሐፉ። እኔ እንደሚል አላውቅም ነበር፣ አልጨረስኩትም። አንተ ነው የነገርከኝ። ግን የምታረግበት ምክንያት ነው አንተን የሚከፍልህ። በቃ እግዚአብሔርም የሚያይልህ የምታረግበትን ምክንያት ነው እንጂ ያረከውን አይደለም። የምታረግበትን ምክንያት ነው የሚመዝንልክ እንጂ ያረከውንና ሰውየው ያመሰገንህን ምናምን አይደለም። በቃ እግዚአብሔር ይስጥ ነው የሚልህ ሰው። ሌላ ምን አለ?
ምክንያቱም አዎ፣ እግዚአብሔር ስራን ከማየት በላይ ልብን ነው የሚያየው። ሰው ፊትን ያያል፣ ሰውነትን ያያል። እግዚአብሔር ግን ልብን ያያል። ልብ ውስጥ ደግሞ ያለው ሀሳብ ነው ያለው። ቅድም ብለሻል፣ ሰይጣን የሚያጠቃን በሀሳባችን በር በኩል ገብቶ ነው። ልክ ምን ማለት ነው? ነጭ ወረቀት ላይ ብዙ ጽሁፍ ቢጻፍ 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 ሰዎች ቢጽፉበት አንቺ የራስሽን ነገር ለመጻፍ ቦታ እንደምታጪ ሁሉ ከንቱ የሆኑ ሀሳቦች ይሞሉ ይሞሉ ነጭ አእምሮሽ ላይ ይመሉና ነፍስሽ ግራ ተጋብታ ከሚጠቅማት ይልቅ የሚጎዳትን ነገር ማድረግ ትጀምራለች ማለት ነው። ራሷን ነፃነቷን የሚጎዳ ነገር ማድረግ ትጀምራለች። ይሄ እኮ ነው አሁን ቅድም ያልሽው ነገር ያ ነው። አሁን ሰው ከሚያስተምረው የሚያባልገውን ነገር ይመርጣል፣ ከሚጠቅመው የሚጎዳውን ነገር። Literally እኮ ነው። ገብቶሻል? ሰውን ማስተማር እኮ ከባድ እኮ ነው። አሁን ሰዎችን ላጥፋ ብትይ ብዙ ተከታይ፣ እየሰደብሽ ብልግና እየተናገርሽ ብዙ ተከታይና አድናቆት ሽልማት የምታገኝበት ዘመን ላይ መተናል። ለምንድን ነው እንደዚያ የሆነው ቢባል ግን የሰዎች የነፍስ የማሰብ አቅሟ ተወስዶ ራሷን በራሷ እየወገረች ስለሆነ ነው። ቅድም ምናልሽ? ስታደምጪ መምረጥ ትጀምሪያለሽ። እኔ እዚህ ዓለም ላይ የማምነው አንድም ሰው የለም። By the way አንድም ሰው የለም ስልሽ literally ከእግዚአብሔር ውጭ ሙሉ ለሙሉ ትምህርቶቹን ወስጄ የምከታተለው አንድም ሰው የለም። አምኜ በቃ ይሄን ሰው ተከታተሉት ምለው ሰው በጣም የጠቀሙኝ ብዙ ሰዎች አሉ።
እምነት እኮ ከእውቀት በላይ ነው። ማለት እምነት ለሰው የሚገባው ነገር አይመስለኝም። ለሰው የሚገባው ነገር ነው እምነት?
አይደለም።
እውቀት ነው በቃ ከሰውና ሰው ጋር የሚያገናኝህ ነገር እንጂ እምነት ከእውቀት ከምናምን ሚዛን በሌላ ሚዛን ነው። በቃ እምነት በእውቀት ከምትመዝነው ነገር በላይ ለሆነ ነገር ነው እምነት። ስለዚህ እሱ ደግሞ እግዚአብሔር ብቻ ነው። ከእውቀት በላይ የምትመዝነው ነገር እግዚአብሔር ብቻ ነው። ስለዚህ ያን ለሰው ልትሰጠውና ልታምነው አትችልም። አስፈላጊ ነው ራሱ ሰውን በዛ ደረጃ እኮ ማመን ምንም ምን አስፈላጊ
ግን still we there are የምናምናቸው ሰዎች ስላሉ ነው። አሁን በቃ እሱ ማለት እኮ በቃ እሱ ማለት የኔ ሙሴ ነው፣ ነፃ አውጪ ነው ብለን ልባችንን አእምሯችንን ከእግዚአብሔር ውጭ አሳልፈን እንሰጠዋለን።
ሰውየው ደግሞ ሁል ጊዜ ሰው ነውና የራሱ የሆነ አጀንዳ ይኖረዋል ከበስተጀርባው ማለት ነው። አለ ብዙ ሰዎችን ያሳቱ ሰዎች አሉ። እግዚአብሔርን ካለማወቅ፣ በጎንሽ ድምፁን ካለመስማት ሰዎች ያስቱሻል። ምክንያቱም ወደ ሲኦል የሚደረገው ጉዞ የሚጠረገው በገነት ነው ይባላል። መጀመሪያ የበግ ለምድ የለበሰ ተኩላ ወዳጅ መስሎ ነው ወደ አንቺ የሚቀርበው። እግዚአብሔርን የሚፈራ፣ የሚወድ፣ አንቺን የሚያድን መስሎ ነው መጀመሪያ እና መጨረሻ ላይ ፊቱን ያዞርብሻል። ስለዚህ ያን እስከ መጨረሻ መታመን የሰው ልጅ ማድረግ ያለበት ለእግዚአብሔርና ለእግዚአብሔር ነው። ስለዚህ እንዴት እንለይ? አሁን እንዴት block out እናድርግ? አሁን የሰው ልጅ መጽሐፍ ሲያነብ፣ social media ላይ ሲከታተል መምረጥ አለበት ይባላል። እንዴት ነው መምረጥ ያለበት?
ለመምረጥ የሚፈልገውን ማወቅ አለበት።
ምንድነው ሰው የሚፈልገው?
ምን አውቃለሁ እኔ ሰው ምን እንደሚፈልግ።
You don't know, like common የሆኑ ፍላጎቶች አሉን ደግሞ።
Common የሆኑ ፍላጎቶች አሉ። ለምሳሌ የተቃራኒ ጾታ ፍላጎት ነው common የምንለው ፍላጎት አይደለ? አንደኛው ለምሳሌ ይሄ በቃ public area ላይ አብዛኛው ሰው ሄዶ ብቻውን የሚቀመጠው ሰው pick ለማድረግ ነው አይደል? እንደዛ እንደዛ ነው። ግን የምትፈልገውን ነገር ማወቅ አለብህ። የእውነት ውስጥህ ምን እንደሚፈልግ ማወቅ አለብህ ነው።
ግን በተቃራኒ ጾታ ማግኘት ልባችን ታርፋለች እንዴ? I mean, like ፍቅረኛ በመያዝ
የሚያርፍ አሁን እሱ ብቻ የቀረውና እሱን ሲያገኝ የሚያርፍ የሚመስለው እኮ ሰው አለ። ያቺን እየጠበቀ ያለ።
ግን አያርፍም።
እሱ እንግዲህ ከዛ በኋላ እሱ ያውቃል። እኔ ምን አውቃለሁ?
ይመስለናል እኮ አእምሯችን በቃ ይችን ብታገባት፣ ይህን ሰው ብትይዘው ምናምን ምናምን።
እሷን ሲያገኝ ደግሞ ቆይ ይቺን ደግሞ ጨምር ምናምን ይለዋል።
እችን ስላገባ ነው የጎደለም ሊልም ይችላል። ካገባሽ በኋላ
እንደ ልብስ እስቲ ሌላ ሞክር
ቀይር ምናምን
ሊልክም ይችላል። You never know። አይምሮ በጣም ረቂቅ ነገር ነው። በጣም ረቂቅ ፍጥረት ነው። የእውነት እንደዚህ ሊያስብ ይችላል፣ እንደዚህ ነው ምናምን ተብሎ በሆነ ቅኝት ሊታወቅ አይችልም። የሰው ልጅ በጣም በቃ ጥልቅና ውስብስብ ምንም የማይታወቅ ፍጥረት ነው የሰው ልጅ። ይህን የማወቅ ጥበብ ያለው ፈጣሪ ብቻ ነው። ሰው ለማወቅ መሞከር ራሱ ምን አደከመኝ።
ድካም ነው።
እኔ አሁን አንተን እንዴት እንደምታስብ፣ እንዴት እንደምትኖር፣ እንዴት እንደምታደርግ፣ እንዴት እንደምትሰራ ማወቅ ምን ያደርግልኛል? ይሞላብኛል እንጂ ምንም የሚያደርግልኝ ነገር የለም። ግን የቱ ጋር እንደሳትን ልንገርህ፣ እዚህ ላይ ነው የሳት ነው። ያንተ የምታረጋቸው ነገሮች ምናምን እኔን እንደማይመለከቱኝ መቀበል አልፈልግም። ስለዚህ እያንዳንዱ የአንተ ድርጊት ውስጥ እኔ ዋጋ እንዳለኝና የሆነ ድርሻ እንዳለኝ ለማሰብ ስለምፈልግ፣ ራሴን በሀሳብ ለመደገፍ ስለምፈልግ የአንተን እያንዳንዱን ነገር እመረምራለሁ፣ ለማወቅ እፈልጋለሁ ምናምን እንደዛ አላስፈላጊ ነገር ውስጥ ገብቼ ጊዜን አባክናለሁ ማለት ነው። እውነቱ ግን እሱ አይደለም። አንድ ሰው እኔ አሁን መጣሁ እዚህ ተናገርኩ አይደል? ከዚህ ከንግግሬ ውስጥ የሚስማማውን ካለ ይውሰድ። ስለ እኔ የሆነ ዝርዝር ነገር ውስጥ ምናምን እንዴት ሆኖ እንደዛ ሆኖ በዛ ወጥቶ በዛ ገብቶ ምናምን ብሎ ማሰብ ምን አመጣው?
Attention ፍለጋ ይመስለኛል አንዱ። ማለት አሁን አንዳንድ ሰዎች ያልሆነ comment ይጽፋሉ። በቃ የማያክል ነገር ማለት nothing to do ከአንቺ ጋር ወይ for example እኔ ለምሳሌ የኔን ነገር አውቀዋለሁ የሚሉትና የሆንኩት ሰማይና ምድር ነው ምልሽ። ለምሳሌ በጣም ያስገረመኝን ነገር ልንገርሽ። ይችንኛዋን እዚህ ጋር የኛ ማኔጀሮች ግቢ ያለችዋ arch አለች አይደለ? እሷን እኛ garden ኑን ከዚህኛው ለመነጠል ምን እናድርግ ብለን Pinterest ላይ ፈልገን አይተን አስመርጫቸው ነው የፈጠርነው። እና የሆነ ቀን የሆነ ሰው ቪዲዮ ሰራበት። ይሄ ማለት የቡዲስቶች arch ነው፣ የቡዲስቶች ሳይ ነው። Jesus Christ, I was in the bathroom and watching the Jesus፣ እንደዚህ ነው ማለት ነው። በቃ ሰው ማለት something from nothing to የሆነ ነገር ተፈጥሮ ይወራል ማለት ነው።
የሚሰማውን ሰውዬ አስብለት።
እሱ ደግሞ እንደ እውነት
አንተ ታውቀዋለህ። አንተ አንተ ነህ። የሚሰማውን ሰውዬ ነው እኔ የማስብለት።
እውነት አድርጎ እኮ እንደዚህ ነው ማለት like we are seeking attention, I mean, we are somehow lost። ይህ ሁላ ግን ለምን እንደሚሆን ልንገርሽ። ሰውየው ከትክክለኛው የህይወት ብርሃን የእግዚአብሔር መንፈስ ጋር ተገናኝቶ እግዚአብሔር ሆይ ማንን ዛሬ ልስማ ማንን አልስማ ብሎ አይጠይቅም። ነፍሱ ተቋርጣለች። ገብቶሻል? የማወራሽ ነገር እግዚአብሔር ሆይ ማንን ነው መስማት ያለብኝ?
Connection ኑን ወደ ሌላ አድርጎታል። ከፈጣሪ ጋር አቋርጦ ከሰውና ሰው መሀል አድርጎታል። እና ከሰው ደግሞ የሚገኝ ነገር ውስን ነው። በቃ ያቺን ውስን ከሆነችው መስመር ትንሽ ገፋ አድርጎ ሌላ ነገር ለማግኘት እንዴት ልበል፣ በቃ እንዴት የፈረስ እንትን ጉግስ ሜዳ ላይ ኳስ እንደመጫወት ማለት ነው። በቃ ሰው አሁን እንደዛ ነው የሆነው። ሜዳውና ጨዋታው ተለያይቶበታል። ያን ለጨዋታ የሚሆን energy ምናምን ሌላ ሜዳ ላይ ነው እያወጣ ያለው እና እሱ ይመስለኛል ችግሩ። ይሄ እነዚህ ቃላት አሁን ቢያክሙና ፈቺ ቢሆኑ ደስ ይለኛል። ከዛ ለዘለለ ግን እንትና እኮ እንደዚህ ነው፣ እሷ እኮ እንደዛ ናት፣ እገሌ እኮ በዚህ ወጥቶ ዘመን ምን አገባኝ? ምንድን ነው አሁን እኔ እዛ ውስጥ ያለኝ ሚና ምንድን ነው? ለሌሎች ሰዎችም እንደዛው አይደል? ስንት ነገር አየን፣ ስንት ነገር አለፈ፣ ስንት ነገር ተወራ። የ social media ግርፍ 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 ያደርጋቸዋል እያንዳንዶቹን ሰዎች። ምን ሆኑ?
ምንም።
ስለዚህ ያንን 5 ደቂቃቸውን 10 ደቂቃቸውን ከእድሜያቸው ላይ ያባከኑት ማን ናቸው? የሚያወሩትና የሚያዩት የሚያስቡት ሰዎች ናቸው። ከነዛ ሰዎች ላይ ምንም አይቀነስም።
አንዱ ችግር ምንድን ነው? በጣም ሰነፎች ነን። አላማ የለንም። የምንፈልገውን ነገር አናቅም። ምንም በቃ የሆነ አላማ የለንም። በቃ።
ስንፍና ደግሞ ያለማወቅ መጋቢ ነው።
Yes, I mean ጊዜ ጠፋ አልጠፋ፣ ቲክቶክ ላይ 2 ሰዓት ቆየው አልቆየው፣ መጽሐፍ አነበብኩ አላነበብኩ፣ it doesn't matter 'cause I'm lazy። ስለ ሰው እያወራው ነው የምውለው እና እሱ ነገር ይመስለኛል አንዱ እዚህ ሀገር ላይ እየባከነ ያለው ጉልበት፣ እየባከነ ያለው ጊዜ፣ እየባከነ ያለው ወጣት በጣም ያሳዝናል።
አዎ፣ በጣም ያልተገባ ሁኔታ ላይ ነው እየዋለ ያለው።
እና I think ምንድን ነው ስታይ፣ ነገን ስትመለከች ምንድን ነው የሚታይሽ? What do you see? Like ማስፈራት ነው የሚያስፈራሽ? ለምሳሌ I was like ሀይሌ ሪዞርት እንትን ዋና ውስጥ አንድ ልጅ ጋር ተገናኘው። ብቻውን ቁጭ ብሎ እየዋኘ ነው። እኔም ብቻዬን መጣሁና he's young፣ "Hi ማንያዘዋል፣ ሰላም ነው?" ምናምን ነገር። ሰላም ነው አልኩትና እየዋኘው ነው ምናምን ገባ፣ ቀረበኝ፣ ማውራት ጀመረ እና ወርሱ ስራ እሰራለሁ አለኝ። ኦንላይን ነው የሚነግደው፣ ገንዘብ አለው። Almost ወደ 1 ሚሊዮን ብር ገደማ ሊደርስ ነው። 1 ሚሊዮን ብር አለ አልኩት። Almost ሊደርስ ነው አለ። ስንት ዓመት ነው? 21 ዓመቴ ነው። 900 ምናምን ሺህ አለኝ ምናምን ነገር አለ እና he's በቃ በስመ አብ፣ ምን ሆኖ ሀብታም ሆኖ ፈልገው ምን ሆኖ ሀብታም ሆኖ ፈልገው ገንዘብ ደስታ ይሰጣል እና ሌላ ምን ደስታ ይሰጣል? በጣም ነው ደስታ የሚሰጠኝ ምናምን ነገር አለ። እሺ አዎ፣ ስንት ብር አለ? ወደ 1 ሚሊዮን ልጠጋ ነው ምናምን ነገር። Okay፣ አሁን ይሄ ልጅ አለ፣ በሱ እድሜ እኔ የማስበው ሀሳብ አለ። አሁን ደግሞ ትንሽ ከሱ ትንሽ እያድግ ያለው ደግሞ እሱ ሲናገር I can see ስህተቱ ምን ላይ እንደሆነ። ምናልባት እኔ በሱ ኤጅ ብሆን የባሰ ስህተት ነው የምሰራው። ግን ያን ልጅ የሆነ ነገር ልመክረው አልኩኝና አይ ዝም ብትል ነው የሚሻልህ፣ በቃ ዝም ብለህ enjoy አድርግ። የበሰልኩ መሰለኝ ድሮ ቢሆን I mean like እንደማይሰማኝ አውቃለሁ፣ ወይም ሌላ ጭንቀት ነው የምሰጠው።
Spoil እንዳታረገው።
የበሰልኩ ድሮ በሆን በቃ እንዲያርግ እንደዚህ አርግ እንደዚህ አርግ ል ነበር። አሁን ምንም chill አደረኩኝና እንዲያወራ ፈቀድኩት። አወራ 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 አወራ። በቃ መጨረሻ ላይ ቻው ብለን ተለያየን ማለት ነው።
ምዕራፉ ነው ያወራበት ከአንተ ምዕራፉ ጋር ሳይመሳሰል ሲቀር እንትን ነው። በእግዚአብሔር ጊዜ ማመን አለብህ። Timing perfect የሚባል timing የለም ምድር ላይ፣ የእግዚአብሔር ብቻ ነው በቃ ትክክለኛው timing። በህይወት ትክክለኛው timing እግዚአብሔር የሚፈቅድበት ብቻ ነው፣ የእሱ ፍቃድ ሲሆን ብቻ ነው። ስለዚህ ያ ፍቃድ ሆኖለት ወደ ሌላኛው ምዕራፍ ላልገለጠ ሰው ምን አርግ ትለዋለህ? የሆነ ከሱ ሲመጣ ወይ በራሱ መንገላታት ወይ በራሱ መንገድ ወይ በራሱ በሚማርበት በኩል ምናምን ሆኖ ምዕራፉን ይገልጣል አንድ ሰው፣ ፈጠነም ዘገየም ማለት ነው። ግን ካልሆነ ያን ያህል force አድርገህ ልታስረዳው የምትችለው ነገር የለም ለሰው ልጅ።
Of course፣ ግን sometimes እግዚአብሔርን ከ equation ኑ ስላወጣን አይመስልሽም? ይሄ ሁላ ነገር እየመጣ ያለው ወይ በፖለቲካችን ብቻ ወይ በመሪዎቻችን ብቻ ወይ በሰባኪዎቻችን ወይ በእኛ በ motivational speaker ኦች በ podcast ብቻ ነው የምናስበው። There is ይሄ ቅድም ያልሽው የእግዚአብሔር ጸጋ ንግግራችን ላይ፣ መጽሐፋችን ላይ፣ even መዝሙራችን ላይ፣ ስብከታችን ላይ ስለጎደለ አይመስልሽም? እውነታውን ለእግዚአብሔር ኢትዮጵያ መቀየር ከባድ ነው።
እኔ እዛ ሀሳብ ውስጥ አልገባም እውነት ለመናገር ግን።
ለምን?
እውነቱን ስነግርህ ማለት ነው፣ እውነቱን ስነግርህ እኔ አሁን ከ100 ዓመት በፊት ቢሆን የተፈጠርኩት እናደድ ነበር። አሁን በመፈጠሬ፣ አሁን በዚህ ጊዜ በመሆኔ ደስተኛ ነኝ። ለምን መሰለ? አሁን ላይ ሁሉም ሃይማኖት ማለት ነው የየራሱን የሃይማኖት ጉዳይ ለህዝቡ ለማሳወቅ ወይም ለምዕመኑ ለማሳወቅ አሪፍ አማራጭ አግኝቷል። አሪፍ እድል አለው። ከ100 ዓመት በፊት ይሄ እድል አልነበረም። By default ነው የምታምነው። ገባ? ከእውቀት ጋር አይደለም። እውነት ለመናገር አሁን ያለነው እኮ ጠያቂ እንሁን እንጂ ለማወቅ ብዙ መንገድ አለን፣ ለመሳተፍ ብዙ መንገድ አለን። ፍላጎትና እንትን ዝግጁነት፣ ጠያቂነት ምናምን ይኑረን እንጂ ነው የምልህ። ስለዚህ ያቺ ነገር ናት የጎደለችው እንጂ መንገዱ አልጠፋም።
I mean, do you think አሁን የሆነ ሰው በእግዚአብሔር really አምኖ ስራውን እየሰራ ያለ ሰው ያለ ይመስልሻል? አምኖ በቃ ነው። አሁን እኔ የምጽፈው መጽሐፍ Exactly የሰዎች ልብ ውስጥ ገብቶ እግዚአብሔር ይቀይረዋል። ወይም ማዘጋጀው ስልጠና ወይም podcast actually የእግዚአብሔር ጸጋ ይኖረዋል አምናለው፣ እግዚአብሔር ስላለ ነው የሚቀየረው ብሎ የሚሰራ ሰው ብዙ ያለ ይመስልሻል?
እንግዲህ የሰውን ልብ ሀሳብ የሚያውቀው እግዚአብሔር ብቻ ነው።
ግን እንደዚህ ብለሽ ስትመለከቻው ንግግራችን ላይ ስታይ፣ ፖለቲካችን ላይ ስታይ እግዚአብሔር ያለ አይመስለኝም ስራችን ላይ።
አላውቅም። የሆነ ቦታማ ይስታል። የሆነ ቦታማ ይስታል። እንደው አለም ብትልም ያው ሰው አይደለ፣ የሆነ ቦታማ ሳት ትላለህ አይቀርም።
No፣ የሆነ ሰው ባቅ፣ የሆነ አልጎሪዝም ብረዳ፣ የሆነ አገላለጽ አሪፍ ቢሆን፣ ቃል አጠቃቀሚ እንደዚህ ቢሆን።
አሁን የምትለውን ያህል የእግዚአብሔርን መንፈስ ለማግኘት አንጓጓ፣ ለዛውም አብሮን ያለው እኮ በጣም እኔ እንደው የዳዊት እውቀት ምን ያህል ረቂቅ ቢሆን ነው እስቲ እግዚአብሔር ከስትንፋስ ቅርብ እንደሆነ የጻፈው? ምን ያህል ጥልቅ፣ በቃ ምን ያህል ጥልቅ አረዳድ ቢኖረው ነው ሰው ይሄን ያህል እንኳን አይደለም ከስትንፋስ ቅርብ መሆኑን ይቅርና የሆነ ሌላ ሀገር ሌላ አለ ሌላ ዓለም አለ ብለን አይደል የሁሉ ጥፋት የምናጠፋው? ግን ከእስትንፋስ ይልቅ ቅርብ ነው እግዚአብሔር።
አንቺ ግን ለሱ ቅርብ ነሽ ወይ ነው ያንቺን ጥያቄ ልጠይቅ ራስሽ ያልሽው። እግዚአብሔር ያፈቅረናል፣ እኛ እናፈቅረዋለን ወይ ነው ጥያቄው። እሱ ቅርባችን ከሆነ እኛ ግን ቅርቡ ነን ወይ ነው ጥያቄው።
እኛማ እንርቀዋለን፣ ሲያንኳኳን እንዘጋበታለን፣ እኛ እንሸሸዋለን። እሱ እኮ ሁሌም ቅርብ ነው፣ ይጠብቅሃል። ማለት የእግዚአብሔር ትዕግስት ጽኑ ነው። እስከ ሁልጊዜውም ልክ ምንም እንዳላጠፋህ ቢጤ ነው የሚጠብቅህ እስከ መጨረሻው፣ እስከምትከፈትለት ወይ እስከምትጠጋው ወይ እስክትወደው በቃ ይጠብቅሃል። በቃ ጽኑ ጥበቃ ነው የእግዚአብሔር ጥበቃ፣ ጽኑ ጥበቃ ነው ስል አሁን አባት ሩቅም ሂድ ቅርብም ሂድ የሚጠብቅህ እኩል ነው። የምትሄድበትን ቦታ ምናምን አይደለም። ሩቅም ጦር ሜዳም ሄደ ጎረቤትም ጋር ሄደ እኩል የሚሰጋ ልብ እኮ ነው የአባት ልብ አይደለም። እግዚአብሔር እንደዛ ነው ማለት ያን ያህል በቃ ወደ እለት ተዕለት ህይወታችን ተርጉመን እንደዚህ ብንረዳውስ ሌላ ፍቺ ተሰጥቶ ሩቅ ተደርጎ ምናምን ከምናስበው አሰራሩ እንደዚህ ልክ አሁን ለሁሉ ሰው የወንጌል ቃል አለ፣ ግን ለእኔ ለአንተ ለሁሉም የማህበረሰብ ክፍል ቀለል ብሎ በመነጋገሪያ ቋንቋ ተተርጉሞ ሲነገር እንደዚህ ነው የእግዚአብሔር ቅርበትና የእግዚአብሔር ፍቅር። በቀጪነቱ በተቆጪነቱ ምናምን ሳይሆን በትዕግስቱ አይደለ፣ በይቅር ባይነቱ፣ በሁሉን ቻይነቱ ምናምን በጣም ቅርብ እንደሆነ እግዚአብሔር ማየት እንችላለን። ያው አይናችንን እስከምንገልጥ ደግሞ ይጠብቀናል። መቼስ ሁሉን የሚችል አምላክ አይደል?
አንቺ ከእግዚአብሔር ስትርቂና ግን እግዚአብሔር ደግሞ ከአንቺ ሲርቅ ይለያያል። Sometimes.
እግዚአብሔር ከአንተ ሲርቅ ማለት ያደረግከው ነገር እንዲከፍልህ ሲፈቅድ ነው። ያደረግከው ነገር እንዲከፍልህ ሲፈቅድ ያው አባት አይደል ዞር ቢል ይሻለዋል ከሚያይህ። ግን ደግሞ የቃል አምላክ ስለሆነ ያ ደግሞ እንዲሆን ይፈቅዳል። እግዚአብሔር የቃል አምላክ ነው፣ ያለው ሁሉ ይሆናል።
ቃሌ ከሚጠፋ ሰማይና ምድር ይጥፋ ይላል።
ያለው ሁሉ አዎ። ሁለተኛ ከጊዜ ወደ ጊዜ አይደለም እግዚአብሔር ነገሮችን የሚያውቀው አይደል? እውቀት የእግዚአብሔር ባህሪ ነው። ሁሉንም በመጀመሪያው ሁሉንም ይሄ በቃ ምሉእ ነው።
ያውቃል።
እውቀቱም ጸጋውም ፍቅሩም ሙሉ ነው እግዚአብሔር አይደለም። ከጊዜ ወደ ጊዜ አይደለም የሚያውቀው። ስለዚህ አንተ የስራ ሲከፍልህ እንዴት እንደምትከፋ፣ እንዴት እንደምትቸገር፣ እንዴት እንደምትፈልገው፣ እንዴት እንደምትርበው ያውቃል። ስትቸገር ግን አይደለም ያወቀው፣ መጀመሪያውንም ያውቃል። እና ዝም የሚልህ ሰዓት ወይም የሚርቅህ ሰዓት አንተ እሱን እንድትፈልገው ያ timing ኡን ነው የምልህ። ይሄ timing ነው ለሁሉም ሰው የሚያስፈልገው። አንተ እሱን እንድትፈልገው የሚፈቅድበት ሰዓት ነው። ምንም እኮ ስለማይራራ አይደለም፣ ግን መንገዱ ስለሆነ ነው፣ ቃሉ ስለሆነ ነው እንደዛ እንድትሆን የሚፈቅደው።
Plus ነፃ ፈቃድ ሰጥቶናል። Like በእኛ ምርጫ ላይ ነው እግዚአብሔር የሚወስነው። በፊትህ ህይወትና ሞትን አስቀምጫለሁ፣ እኔ ግን ህይወትን ምረጥ እልሃለሁ። ግን choice። ቅድም እንዲሁም የጠየቅሽን ጥያቄ ራሴ የመለስኩት ለእግዚአብሔር ይህን ምድር በጣም መለወጥ ከባድ የሆነው ለእኛ ነፃ ፈቃድ ስለሰጠን ነው። እሱ ካልፈቀደ ምንም ነገር ማድረግ አንችልም እንጂ እሱ በስ እንደዚህ መቀየር ይችላል። ግን አብረን እንድንሰራ አድርጎ ነው ሁሉም በሁሉ ማድረግ የሚችል ሲሆን፣ ግን ቅድም እንዳልሽው በጣም ስለወደድን እጅግ በጣም ውድ የሆነውን እሱ ብቻ ያለውን ነፃ ፈቃድ ለእኛ አዋሰን በጣም ስለሚያፈቅረን።
ደግሞም የሰው ድርሻና የእግዚአብሔር ድርሻ አለ እኮ። ስትኖር ምድር ላይ የሁለታችን ድርሻ ነው። አንተ በሰውነት የምትሰራው ስራ አለ፣ እሱ ደግሞ የሚሰራው ስራ አለ። ልብህን ከፍተህ ሁለቱን አስማምተህ ቢቻል የእሱን አስበለጠ፣ ባይቻል ደግሞ balance አድርገህ መኖር ነው።
በጣም የገባኝ ነገር ህይወት ላይ sometimes ከራሳችን መንገድ ወጥተን we have to trust፣ የመጣው ይምጣ ብለን እግዚአብሔርን ማመን መቻል አለብን። ከሞትኩም ልሙት ብለሽ you have to take the risk። ግን አእምሯችን አይፈልግም።
የኔ ፍላጎት፣ የኔ እውቀት፣ የኔ business model፣ የኔ ምናምን ነገር ይላል። እና እግዚአብሔር ላይ እንዴት ነው ያንተ ፈቃድ ይሁን ብለን lean ማድረግ የምንችለው?
እዛ ላይ የምንደርሰው ስጋህን ለመንፈስ ስታስገዛ ነው። ስጋህ ለመንፈስ ገባሪ ስለሆነ ያንን ገዝተህ ማስገበር ስትችል አሁን ያልከው ብቃት ላይ ትደርሳለህ። በቃ የሆነው ይሁን፣ እኔ ባንተ አምናለሁ፣ አምንሃለሁ። ትልቁ ጸሎት አንተ የፈቀድከው ሁሉ በህይወቴ ይሁንና የምቀበልበትንም አቅም ስጠኝ ነው። እዛ ላይ ለመድረስ ግን ስጋ አምጣ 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 የሚልህን ነገር መግዛት መቻል አለብህ። ጠቅልለህ ቆይ አንተ ዝም በል ምናምን ብለህ እንዲያርገህ ቁጭ ካላረከው ወይም ደግሞ አምጣ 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 ሲል የማትሰማው ደረጃ ላይ ካልደረስክ በስተቀር አሁን እንዳልከው መሆን ከባድ። ስታጣ፣ ስትቸገር፣ የሆነ ነገር ሲገርፍህ ምናምን እሰይ ተመስገን ማለት አቅም
ትያለሽ አንቺ እንደዛ?
ወይ እዛ ላይ አልደረስኩም። ኧረ ኧረ ምነው ምነው።
ረሳኸኝ አምላኬ አምላኬ።
ኧረ ዝም አልከኝ።
ዝም አልከኝ ነው የምትይው።
እዛ ላይማ ለመድረስ ብዙ ይቀረኛል።
ምን ያህል ጊዜ ታስቢዋለሽ? Like በጊዜ ገድበሽ ነው ወይስ እኔ ካልጋሽ እንደተነሳሽ ስትተኚ ነው፣ ስትራመጂ ነው? አንዳንዴ አልጋ do you think of God like ሁል ጊዜ?
እግዚአብሔር በፈቀደ መጠን አዎ።
አይደለ? Yeah.
እግዚአብሔር በፈቀደ መጠን አስበዋለሁ። ልታስበላኝ በቀን ይሄን ያህል ጊዜ እንደዚህ ምናምን ብዬ ደግሞ ሌላ
I mean, like እምልሽ እንደዛ እኮ መሆን አለበት።
እንደዛ መሆን አለበት። ልክ ነህ። ወደ ገዳም ምናምን ሄደህ የምታክ ከሆነ ስራቸውና ሀሳባቸው፣ ድርጊታቸው፣ ቀንም ሌሊት የሚያደርጉት ነገር በሙሉ Frequently አምላክንና ስራውንና ጥበቡን ሁሉ ቻይነቱን የበላይነቱ ምናምን እንዲያስቡ የሚያደርግ ያኗኗር ስልት ነው።
እግዚአብሔር ጋር ነው። በስመ አብ።
እነሱ እዛ ውስጥ የሚኖሩት ያኗኗር ስልት ማለት ነው። እኔ ደግሞ በአለም ላይ ቁጭ ብዬ እንደዛ ልሆን አልችልም። አብዛኛው አድማጭ ወይም ተመልካች እኔ ከምለው ነገር የበለጠ እኔ ነኝ የማሳስበው። እሷ ታደርገዋለች፣ እሷ ትኖረዋለች፣ እንዲህ ትሆናለች፣ በዛ ትወጣለች፣ በዛ ትገባለች ነው ነጥቡ። ግን እኔ ከምናገረው ነገር የሚሆነው ነገር አለ ወይ? የሚስማማውን የሚላበሰውን ነገር ሰው ወስዶ መሄድ ይችላል እንጂ የእኔ ማድረግ አለማድረግ የእኔ ነፍስ ብቻ ነው የምትጠየቅበት። አንድ ሰው ለራሱ ነፍስ፣ አንድ ነፍስ ስለ ራሷ ብቻ ነው የምትጠየቀው።
ፈሪሳውያንን አትያቸው፣ የሚያደርጉትን ግን የሚሉትን ግን አድርጉ ይላል እኮ።
አዎ፣ የሚሉትን ሁሉ ደግሞ ያደርጋሉ ማለት አይደለም።
ምን መሰለሽ ማለት የፈለግኩት practically አሁን ለምሳሌ ሰው ጠዋት ይነሳና የጥርስ ብሩሹን ይዛል፣ አልጋውን ያነጥፋል፣ ምግቡን ይበላል፣ ልብሱን ይለብሳል። How can he አንድ ኤፒክቴተስ የሚባል ሰውዬ አለ። He says ምንድን ነው ያለው? ከምትተነፍሰው በላይ እግዚአብሔርን አስበው ይላል። ማሰብ እኮ ነው አይደል? አሁን አንድ ሰራተኛ ለምሳሌ በቀን 8 ሰዓት at least በቃ ስራውን ያስባል። አንድ ሊስትሮ የሆነ ብር ባገኝ፣ አንድ ፖለቲከኛ thinking about፣ አንድ ተማሪ ትምህርቱን ያስባል። ግን in practical 24 ሰዓት ውስጥ ምን ያህሉን time ነው ምናስበው? እንደው እሱ የሚለውን አናድርግ። ቅድም ብለሻል፣ ድርጊት ይመጣው ከሀሳብ በኋላ ነው። ግን do we think እንዴት ነው? ምክንያቱም ከዕለት ዕለት normal ስራዎቻችን ጋር እግዚአብሔርን ልክ እንደ ገዳማዊ የሆኑ ሰዎች ካላዋሃድነው በጣም ከባድ እየሆነ ነው የሚመጣው።
እንዴት ይሆናል መሰለህ፣ እኔ ቢያንስ በማደርጋቸው እያንዳንዱ ድርጊቶች እግዚአብሔርን አስባለሁ። የማረጋቸውን ነገሮች እመዝናለሁ። ማለት ከአምላኬ ጋር እንዴት ያደራርገኛል ይሄንን ነገር የሚለውን በዛ መጠን እመዝናለሁ ቢያንስ በቀን ውስጥ። ምክንያቱም ቀኖቻችን በድርጊት የተሞሉ ናቸው። አንድ ይህንን አንድ ያንን ብቻ የተለያየ ነገር ስትንቀሳቀስ ከሰው ጋር ልትነጋገር ትችላለህ። ውሎ ራሱ ይወስነዋል ነው የምልህ። ስለዚህ በእያንዳንዱ ድርጊቴ በተለይ ከመናገሬም ከማረጌም በፊት እግዚአብሔርን አስባለሁ። ማለት እንዴት በሱ አይን እንዴት ነው ይሄ ነገር?
ለዚህ ደግሞ አንዱ ገንዘብ ነው ብዬ አስባለሁ። ወይም ስለ ገንዘብ የምናስበው ነገር
እሱ ሲያባርር ወይ አየት ገንዘብ መከራን ታያለህ፣ ትይዛለህ። ስትደርስበት እሱ ሌላ ቦታ ነው ያለው ምናምን፣ ዋጋውን እያጣ ነው የሚሄደው። የሚያስገኝልህ ነገር እየቀነሰ ነው የሚሄደው ገንዘብ ምናምን። አሁንም ግን ለገንዘብ ይለፋል። ለዛ የሚለፋውን ያህል ለእግዚአብሔር ቢለፋ ወይም ደግሞ ምን ያህል አገኛለሁ፣ ምን ያህል ሰራለሁ ምናምን እያልክ ከምትውል እንዲሁ ወይ ጠዋት ስላነበብከው የሆነ ቃል ወይ ስለ እግዚአብሔር ምናምን እያሰብክ ብትውል አንደኛ አይምሮህ አይጎዳም፣ ክፉ ክፉ ነገር ከማሰብ ትጠበቃለህ። የሚያስፈልግህንም ነገር አታጣ። በቃ እግዚአብሔር አይከለክልም። የሚያስፈልግህን ያህል አይከለክልም። ለትርፉ ነው እኮ ሰው እንትን ጥያቄ የሚያበዛው ወይ የሚያዳርቀው ፈጣሪን እንጂ የሚያስፈልገውን አያጣም።
ብዙ ብር ትፈልጊያለሽ በህይወትሽ?
አረ ያጠፋኛል፣ እንደው ይቅርብኝ።
ኧረ ተይ።
አዎ፣ እውነት።
No, come on, like
አይ እውነት መቋቋም የምችል አይመስለኝም የገንዘብን አቅም።
አቅምሽን ታውቂያለሽ። ይሄ ራሱ እኮ ትልቅ ጸጋ እኮ ነው።
ገንዘብ ከባድ ነገር ከባድ ነገር ነው ገንዘብ።
እ?
እውነት ከሚያስፈልገው በላይ ለሰው ልጅ አያስፈልገው።
ትዕቢተኛም ሊያደርግሽ ይችላል። Of course ያለሽን ነገር ነው magnify
ይሄ አሁን ስለ ራሴ የምወደውንና የሆንኩትን ማንነቴን ሊቀማኝ ሁሉ ይችላል ገንዘብ።
ግን እንደዚህ ይባላል አይደለ? Money ማጉላት ነው የሚያጎላው እንጂ ለሰው የሌለን ማንነት አይሰጥም ይላል።
ገንዘብ ማንነትን ያጎላል አይደል? እንደዚህ አየኸኛ ካሜራውን እያቀረብክ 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 ብታይ ልደብር እችላለሁ።
Of course.
የሆነ እየጎላው እየጎላው በሄድኩ ቁጥር ልደብር እችላለሁ።
ልታምሪም ትችያለሽ።
በቃ እንደዛ ነው ገንዘብ።
አብራሪልኝ።
ገንዘብ ማንነትን ያጎላዋል አልከኝ አይደል?
Of course.
ስለዚህ አሁን ያጎላዋል ስልህ ካሜራ በካሜራ እያየኸኝ ነው እና እያቀረብክ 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 ስታይ እየጎላው እየጎላው ነው አይደል? እና ሙሉ እንትኔ ጠፍቶ አንድ አካሌ ብቻ ሊያስጠላ ይችላል ስታይ፣ እንደዛ ሊያደርግ ይችላል ገንዘብ። ከዛ ደግሞ ወይ ሙሉ ፊት ያስጠልቶ ጥርሴ ብቻ የሚያምር ከሆነ እያቀረብክ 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 ስታይን ጥርሴ ሊያምር ይችላል። ስለዚህ እንደዛ ነው ገንዘብ።
We are on the same page.
ለጥሩ ካረከው አጉልቶ አጉልቶ የሚያሳምር ጥሩ ይሰጣል። ለመጥፎ ካረከው ያው የቅድሙ ሀሳብ ላይ ይሄዳል መልሶ።
ገንዘብ ከማግኘቴ በፊት መጀመሪያ በጣም ስለ ገንዘብ ማጥናት ነበረብኝ እና ብዙ መጽሐፎች አንብቤያለሁ። አንዱ ያነበብኩት የቶኒ ሮቢንስ Money Master the Game የሚል መጽሐፍ ነው እና 2008 ላይ የ financial crisis ነበር። በዛ ተናዶ ነው የጻፈው እና ዓለማችን ላይ genius የተባሉ በወቅቱ የነበሩ financial genius ሰዎችን interview አድርጎ ነው መጽሐፉ ነው የወጣው። እና እዛ መጽሐፍ ላይ ሁሉም ገንዘብ ደስታ እንደማይሰጥ ይናገራሉ። Really ሁሉም ማለት ነው። ግን ገንዘብን የሚያጠፉበት መንገድ ደስታ ይሰጣል። ገንዘቡ ሳይሆን ገንዘቡን ወስዶት ድሃ ቢያበሉ፣ አዎ፣ መልካም ነገር ሲያደርጉ ምናምን that act of ጥሩ intention፣ ጥሩ ማድረጋቸው፣ charity ያቸው፣ መልካምነታቸው ደስታን ይሰጣል።
Spend አፍህን በማር ሊያዘውና
እሺ።
በቃ ግማሽ እንጀራ አለህ ልበል የምትበላው አይደለ? ያቺን ግማሽ እንጀራ ይዘህ ሄደህ ምንም ላልበላ ሰው ግማሹን ሰጥተህ ልትበላ ትችላለህ። እሱ ደስታ አይሰጥም?
ይሰጣል።
በቃ እዛ ደረጃ መድረስ አይጠበቅብም ልል ነው። ያለህንም በማካፈል ደስታን ማግኘት ትችላለህ። ግዴታ spend እስከምታደርግ ድረስ ገንዘብ መድረስ የለብህም።
ደስተኛ ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዛሬ አንድ ፈረንጅ ነበረች plane ውስጥ አየኋትና እኔ እኮ ደፋር ነኝ። በቦክስ የሚያስመታ ጥያቄ ነው የጠየኳት። ትቁነጠነጣ ትጽፋለች፣ she's doing የሆነ ነገር ታደርጋለች ነገር እና ከዛ ምን አልኳት፣ ደስተኛ ነሽ ስላት እንዲህ ብላ አየችኝ። በስመ አብ፣ የማይጠየቅ ጥያቄ ጠየቅኩኝ። እንዲህ on the way መንገዱ ላይ ነኝ፣ መንገዱ ላይ ነኝ።
ደስታ ከውስጥ ነው። ደስታ በነገሮች የምታገኘው።
ሰው ያን እኮ ነው የምልሽ። አለሽ ወይ? Do you feel that?
አዎ፣ ሁሌ ነው ደስ የሚለኝ። ደስተኛ ነኝ እውነት።
እርግጠኛ ነሽ?
ለምን መሰለ፣ ይሄን አጣው ይሄን አገኘው ብዬ አላማርርም።
የምር ጎደለኝ የምትይው ነገር የለም?
በቃ እውነት በቃ በሆነው ነገር ሁሉ እግዚአብሔር ይመስገን። በሆነው ነገር ሁሉ እግዚአብሔር ይመስገን ስል ምንም ስላላገኘኝ አይደለም። በጣም ብዙ ነገር አግኝቶኝ ያውቃል። ግን በሆነው ነገር ሁሉ እግዚአብሔር ይመስገን። ለምን መሰለ፣ በሆነው ነገር ሁሉ እግዚአብሔር ባይመሰገን ምን አመጣለሁ?
ምንም።
ሌላ ነገር እንዲሆን ነው ማድረገው። አሁን በቃ ሌላ mess ነው ወደ ህይወቴ የማመጣው። ስለዚህ በነገር ሁሉ በእግዚአብሔር ደስ ይበላችሁ ነው የተባልነው ሲጀምር። ስለዚህ በሁሉም ነገር በሆነው ነገር ጥሩ ስለሆነ መጥፎ ስለሆነ ምናምን አይደለም። ስለሆነ ግን እግዚአብሔር ይመስገን። ቢያንስ ተወልጄ ኖሬ ቆሜ ሁሉንም ነገር ስላየሁትና ስለሆነ በእኔ ላይ እግዚአብሔር ይመስገን። በቃ ምንም ይሄን ያህል ከኔ አቅም በላይ የሆነውን ነገር አልታገልም። ከኔ አቅም በላይ የሆነውን ነገር አውቄ መተው ነው የምችለው።
እውነትም ደስተኛ ነሽ። አሁን አረጋገጥኩ። ከንግግርሽ ውስጥ ያስታውቃል። Spiritual value ዎች አሉ፣ ምስጋና አለ፣ ከአቅም በላይ ሲሆንሽን መቀበል መተው አለ። እነዚህ ነገሮች ናቸው ሰውን ሊያስደስቱ የሚችሉት። እኛ እንታገላለን። በቃ አሁን ትግሉ ምንድን ነው? ይሄ ፈራሽ የሆነ ዓለም ላይ የማይፈርስ ነገር መገንባት እንፈልጋለን። ይፈርሳል። እሱን ግን እንደ መቀበል የሚያስደስት ነገር የለም። Knowing that ዓለም ፈራሽ፣ ጠፊ፣ perfect እንደማይሆን፣ knowing that ሁሌ ሰው እንደማይወድሽ፣ ቢዝነስሽ ሁሌ ስኬታማ እንደማይሆን፣ ሁሌ ሁሌ perfect እንደማትሆኚ፣ knowing that የሆነ ነገርሽ እንደጎደለ ስታቂ
አገኘህ አጣህ ምናምን ሰው አንተን ሳይሆን ሰውን ያሳስበዋል። አንተ በቃ እንዴት ሆንክ እንደዛ ሆንክ ስለ አንተ ደረጃ ምናምን ያሳስበዋል። እኔ ግን ውዬ ስለማደሬ ብቻ ደስ እያለኝ እኖራለሁ። እነዛ ሰዎች ደስታቸውን ስለ አንተ በማሰብ ያጣሉ። ሰላማቸውን ስለ አንተ በማሰብ ያጣሉ።
ስለዚህ ሁልጊዜ ሰላምህ፣ ደስታ፣ ፍቅርህ በሰው ላይ ሊመሰረት አይገባም። በቃ በአንተና በአምላክህ መሀል መሆን አለበት። ከሰው ፍቅርን፣ ከሰው ትኩረትን፣ ከሰው ሰላምን ምናምን አትጠብቀው። ሁሉም እነዚህ ሁሉ የራሳችን ናቸው። እግዚአብሔር የሰጠን ጸጋ ናቸው።
ብትችል መስጠት ነው።
ብንችል ማካፈል፣ ካልሆነ ለራሳችን አጣጥመን መኖር። በቃ ቢያንስ ሌሎች እንዲረብሹት መንገድ አለመስጠት። እንደዚህ ነው ቀለል ብለህ መኖር የሚቻለው። እንግዲህ እኔ አሁን እያየሁትና እየኖርኩት ባለው መንገድ ማለት ነው።
ኢትዮጵያን ስታይ ምን ነው የሚሰማሽ?
ስጋት።
ምን ነው የሚያሰጋሽ?
ወደፊት እንዴት ይሆናል ስል ያው የኔ አቅም ላይሆን ይችላል ስለ ወደፊት ማሰብ ስለዚች ሀገር፣ ግን ወደፊት የሚመጡት ሰዎች በጣም ያሳስቡኛል። እውነት ወደፊት የሆነ በቃ በአስተሳሰብ collapse እንዳደረጉት ሀገሮች አይነት ማህበረሰብ እየመጣ እንደዛ አይነት ትውልድ እየፈራ ነው።
አላደረግንም?
ትንሽ ይቀረናል። አላረግንም። በምን እንደማይ ልንገር። ቢያንስ ያው ላገባ ነው ሲሉ ልጆች ወንድ ነው ሴት ላይ አልደረስንም። ያን ያህል ውጥንቅጡ የወጣ ማህበረሰብ ላይ ስንደርስ እዚህ ንግግር ላይ እንደርሳለን። ጤናማ አድርገህ ያን ነገር ወንድ ነው ሴት ነው የምታገቢው ምናምን ብለህ ልጅን መጠየቅ ላይ ከደረስክ አስተሳሰብ ቅርጽ አጥቶ እንደ ውሃ ፈሷል ማለት ነው። ያን ደረጃ ላይ ከደረስን collapse ልናደርግ ደርሰናል። ለዚህ የምንነጋገረው ቃልና ንግግር የምንመላለሰው የሚዘዋወረው ጎረቤት በጎረቤት፣ አገር በአገር፣ ሚዲያ በሚዲያ፣ ዘመድ ለዘመድ ምናምን የሚዘዋወረው ቃል ራሱ ልንወድቅ እንዴት እንደዚህ እየተንደረደርን እንዳለ ያስታውቃል። ለምን መሰለ? ልክ እንደ ባቢሎናውያን ማለት ነው። የንግግራችን እንትን አካሄድ እና አቀባበልና እንትን ይሄ አስተዳደጉ የምንመጋገበው ንግግር ለመውደቅ ነው። ለመውደቅ ስል ባቢሎኖች ገንብተው እዛ የማይደርሱበት ይደረሳል ብለው ወደቁ አይደል? አሁን እኛም እንደዛ አይነት ሁኔታ ላይ ነው ያለነው። የምንቀባበለው ቃላት፣ የምንመጋገበው በቃላት የምንመጋገበው ምገባ ለመውደቅ የሚያንደረድር ነው። ይቺ ሀገር በዚያ አትቀጥልም፣ ይሄ ማህበረሰብ በዚያ አይቀጥልም፣ እንዲህ ከሄደ ይጠፋል የሚያስብል እኔ ስጋት ላይ ነኝ አሁን።
ማንን ይስማ ይሄ ትውልድ ሰው? ማንን ያድምጥ አሁን?
መጀመሪያ ራሱን ያድምጥ።
ከዛስ?
እግዚአብሔርን።
እሱን ማለት ከዛስ?
መጀመሪያ ራሱን፣ ከዛ እግዚአብሔርን፣ ከዛ የቱን ማድመጥ እንዳለበት ያኔ ነው የሚያውቀው።
ከዛስ? እውነትሽን እኮ ነው። አሁን ሁለቱም ግን ከባድ ናቸው።
ከባድ ናቸው። ማን እንዲያረጋቸው ነው የምንጠብቀው?
Nobody, you see። አሁን እኮ እዚህ ጋር እኮ ነው ችግሩ። አሁን በሀገርም ይሁን በዓለም ጉዳይ የሆኑ ሰዎች ናቸው የሚመለከታቸው፣ እኔ አይመለከተኝም።
እነሱ የሚሉትን መስማት ግን ይመለከተኛል።
No፣ እንደዚህ አይደለም። So everybody ወጥቶ የሆነች ነገር ማድረግ ይችላል። I've seen that። እኔ ለምሳሌ 17 retreat ነው፣ 16፣ የ17ኛው already እያዘጋጀን ነው። 987 29 ደውሉና ተመዝገቡ። 17 retreat እግዚአብሔር አምላክ ረድቶን አዘጋጅተናል። I mean, sorry፣ 17ኛውንም እያዘጋጀን ነው። Okay፣ አሁንም ተሳሳትኩኝ። That's fine። ምክንያቱም የእውነት ነው የምልሽ ዛሬ ከሆኑ ቅድም ከታፑ ፉድ ምናምን ጋር like retreat ኣችን በሚሄድበት ቦታ አለፈንና ስንመጣ አይፈለት 17ኛውን እያሰብኩኝ ነፍሴ ደስ አላት። ነፍሴ ደስ ያለበት ምክንያት ምንድን ነው? ሰዎች ሲድኑ በአይኔ ስላየው ነው። ሰው ለሰው ሲዋደድ፣ ሰው ለሰው ህመሙን ሲያወራ እግዚአብሔር ተስፋ አሳይቶኛል። ለምሳሌ there is a one girl, I swear to God, ሳቅፋት አለቀሰች። ስለ እውነት ነው የምልሽ፣ በጣም አለቀሰችና አሳዘነችኝ። ምንድነው ስላት ማንም ሰው አቅፎኝ እኮ አያውቅም፣ እናቴ እንኳን ልታቅፈኝ ስትል I back up አለች። የገዛ እናቴ አለች። በደረሰባት trauma፣ I mean, she's like በደረሰባት trauma ማለት ነው። እና ግን እዚህ ጋር ራሴን ልቅቅ አድርጌ ሰዎች እንዲያቅፉኝ መፍቀድ መቻል ማለት እኮ፣ do you understand በምን አይነት ስቃይ ውስጥ እንደሄድኩኝ? Simple as that። አስበሽዋል። ልጅሽ ስታቅፊ ምንድን ነው የሚሰማሽ?
ብዙም ደግሞ ታውቃለህ physical touch ምናምን ጎበዝ አይደለንም አስተዳደግ ላይ። ልጆቻችንን ማቀፍ፣ ከልጆቻችን ጋር እንደዚህ አካላዊ ንክኪ፣ መጫወት፣ ጥልቅ የሆነ ንግግር ምናምን የተለመደ የአስተዳደግ አይነት አይደለም። ስለዚህ ምን ይሆናል መሰለ፣ ትንሽ አደግ ብለው ሲወጡ ልጆቻችን በቃ የሆነ ዝም ብሎ የሚያቅፍ ሰው ምናምን ልዩ ታምር የሰጣቸው ይመስላቸውና ይወሰዳሉ። ከዛ በዛ ሰው ይጠቃሉ። አካላዊም ባይሆን ስነ ልቦናዊ ጥቃት ይደርስባቸዋል። ቁጭ ብሎ የሚሰማቸው ሰው ሲያገኙ እዛ ሰው ላይ ሄደው ጥብቅ ይላሉ። ምክንያቱም እነዛን ነገሮች እኛ አጉድለንባቸዋል። እነዛን ነገሮች እኛ ሰተናቸው ቢሆን ግን ልጆቻችን እንዴት አካባቢያቸውን መመርመርና አካባቢያቸውን እንዴት handle ማድረግ እንዳለባቸው ያውቃሉ። አሁን ሲታቀፍ እንግዳ ስሜት የሚሰማው ሰው አለ በትልቅነት እድሜው። ለምን መሰለ? በፊት ላይ ረሃብ አለበት፣ እንደዚህ እንደዚህ አይነት ነገሮች ጉድለት አለበት። ፍቅር ተብሎ የሚታሰበው በእኛ ሀገር ignorance እስከሚመስል ድረስ ነው አይደል ያለው አስተዳደግ። ልጆችን መውደድ ማለት እስከሆነ ርቀት ድረስ ignore ማድረግ፣ ስሜትህን አለማሳየት ደረጃ ነው አይደል? ግን ልጆች ሁሉንም አይነት የተለያየ ስሜት አሳይታቸው እንደምትናደድ፣ እንደምትበሳጭ፣ እንደምትቆጣ፣ እንደምታለቅስ፣ እንደምትራብ፣ እንደምታቅፍ፣ የሆነ የሆነ ሁሉንም ነገር እንደምትሆን አይተው ቢያድጉ ለአካባቢያቸው እንግዳ አይሆኑም እና በነዛ ነገሮች ቶሎ ቶሎ አይሰረቁም። እና የመታቀፍ፣ የኔነት ስሜት፣ የአለኝታ ምናምን ስሜት ሳያጣጥም የሚያድግ በጣም ብዙ ሰው አለ።
መደመጥ ራሱ እኮ አሁን ያን ነው የምልሽ። አሁን እኛ retreat ኣችን ላይ የምናደርገው ነገር ምንድን ነው? አንዱ ነገር ሰዎች ሰዎች እንዲያደምጡ ነው የምናደርገው። በቃ እንዲደማመጡ። ከዛ Yes, መደማመጥ እና እንደዚህ አይነት ነገሮችን ማድረግ ለእኔ ለመኖሬ አንዱ የደስታዬ ምንጭ ነው።
ትኩረት።
እውነት ለማውራት ገብቶሻል። ሰው ሲድን ስታየው okay የሆነ ነገር እስኪገባኝ ነው። የሆነ ሰው እያሳደግኩኝ ስመጣ የሆነ ቀን እያልኩኝ I can see the hope anybody። ትልቁ የሰው ልጅ ችግር ምንድን ነው? ለምሳሌ እንበልና አሁን የሰው ልጆችን ይዞ የሚጠፋ movement አለ ዓለም ላይ፣ ሰዋዊነታችን የሚሰርቅ። አንቺ አሁን የምታወሩ ይሄ lesbian gay ምናምን ነው አይደል? የከፋው ምንድን ነው ልንገርሽ፣ የሰው ልጅ አእምሮ ውስጥ ቺፕስ ሊተከል ነው በዚች እ?
ያው የመጀመሪያው ሙከራ የተደረገበትን ሰው አይቼዋለሁ። ጆሮ ጋር ላይ።
ጆሮ ጋር ላይ ቀርቦ ነበር። ተይ እሱን፣ በዚች 5 ዓመት እኛ ካልነቃን፣ ግሬግ ብራደን የሚባል ሰው የጻፈው መጽሐፍ አለ። በቅርብ እያወራ ነበረ። He said የመጨረሻው ንጹህ ልብ ያለው፣ የሰው ልብ ያለው ሰው የምንሆነው እኛ ነን። የመጨረሻው ትውልዶች ነን። በዚች 5 ዓመት ውስጥ ፈጥነን ካልመለስን፣ ምክንያቱም በቃ ሰውና ማሽን singularity የሚባል ነገር አለ። It's gonna be ከዛ ህጉ እየወጣ ነው፣ እየተፈራረመ ነው። አብዛኛው ማህበረሰብ አያውቅም። ሁሉም ይሁና እያለ ነው። እኛ ፈጥነን ካልነቃን በስተቀር ምን ሊሆን ነው? ሰው ይሄ አጥንት ይሄን አእምሮ ልናጣው ነው።
አሁን እዛ እየሆነ ያለው ነገር ካልገደደህ ማለት ነው ነገ አንተ ጋር እየመጣ እንደሆነ ነገ አንተ ጋር እየመጣ እንደሆነ አልገባህም ማለት ነው።
የእንቁራሪቷ ታሪክ።
እነሱ ጋር የሆነው ነገር እየረበሸ ካልሆነ በብዛት ልክ እንደ ጅምላ ወደ አንተ መጥቶ ሊነገድ እንደሆነ አልገባህም ማለት ነው። ስለዚህ አብዛኛው ሰው ከሱ ጋር እዛ እየተፈጠረ ያለው ነገር ከሱ ጋር እንዴት relate እንደሚያደርግ አልተረዳም። ለዛ ነው እንትን react የማያደርገው፣ እየሆኑ ስላሉ ነገሮች ምላሽም ትኩረትም የሌለው። እንዴት ከሱ ጋር እንደሚገናኝና እንዴት እየመጣለት እንደሆነ ያ ነገር አልገባውም። እንዲገባው ደግሞ ጊዜ ሰጥቶ ብዙ ነገሮችን በራሱ research ማድረግ አለበት። ያለበለዚያ አይሆንማ። ማለት ሁሉን ነገር ሁል ጊዜ ሰው ሊነግርህ አይችልም አይደለ? ስለዚህ የተወሰነ ነገር ለምሳሌ ስለሆነ ነገር የተወሰነ ነገር ካልኩ አንተ ነህ ጨርሰህ research ማድረግ ያለብህ ስለዛ ነገር እንጂ ሁሉን ነገር እንደዛ ነው፣ ከዛ ቀጥሎ እንደዛ ነው፣ ከዛ ቀጥሎ እንደዚህ ነው የሚልህ የለም። ጭራሽ ፍንጭ የሚሰጥም የለም። በዚህ ሰዓት ፍንጭ የሚሰጥ ሚዲያም ይታቀባል። ምንድን ነው የሚያወሩት እነዚህ ምናምን አሁን እኮ ሊሉን ይችላሉ። ግን እኔ አሁን አንድ ተስፋ የማደርገው ነገር ምን መሰለ፣ ዛሬ nonsense ሊሆን ይችላል ይሄ የምናገረው ነገር። ትንሽ ነገሮች መልክ እየያዙ ሲመጡ፣ ኮቴ እየቀረባቸው ሲመጣ ምናምን ማለት ይጀምራል። እንዲህ ይሄ ነገር፣ እንዲህ ያ ነገር እንደዚህ ተብሎ እኮ ነበር፣ እንደዚህ እኮ ሆኖ ነበር፣ ያኔ እኮ ገሌ እንደዚህ ብሎ ነበር ምናምን ይባላል። አሁን እየተባለ ያለ
ማን ያዘዋል? እሸቱ ማን ያዘዋል? ከዛሬ 50 ዓመት 100 ዓመት በኋላ ማን ያዘዋል? Maybe የሆነ ሰው፣ ብዙ ሰው እንደዚህ ብሎኝ ያውቃል። አሁን የሚሰድብ ሁላ የዛሬ 100 ዓመት ለምኖ እንደሚከታተል እንደሚያደንቅ እርግጠኛ ነኝ። Already like እንደዛ ሲለኝ okay ለካ እንደዛ አይነት ነገር አለ።
እኔ የአንተ audience ስለሆንኩ ሳይሆን ምን ፈርዶበት ነው ግን ያኔ እንደዚህ የተሰደበው ይሄ ሰውዬ ምናምን፣ ይኸው አሁን እየሆነ አይደል እንደ የተባለው ነገር የሚባልበት ጊዜ ይመጣል አይደለ?
Of course.
It's matter of time.
And ደግሞ ሁሉም ሰውን የእውነት የወደዱ ሰዎች ምድር ላይ ተሹሞ አይደለም ያለፉት። ሁሉም ለሰው ልጅ ብርሃንን ያሳዩ ሰዎች ሁሉም ተሰድበው ተጠልተው ካለፉ በኋላ ነው የሚከበሩት። ማንም በህይወት በቆየ ሰዓት አንስቶ አልሸለማቸውም። የሀገር ካጂ ተብለው፣ የሃይማኖት ካጂ ተብለው የተጠሉ ናቸው። ግን at the end of the day, for the love of እግዚአብሔር ማድረግን የመሰለ ምንም ነገር የለም። ምክንያቱም እዚህ ምድር ላይ አንዱ ቆሻሻ ነገር የሰውን ፍቅር መፈለግ ነው። የተረገመ ይሁን ይላል መጽሐፍ ቅዱስ ላይ በሰው የሚተማመን። የሰው ልጅ መፈለግ ያለበት የእግዚአብሔርን ፍቅር ነው። የእግዚአብሔርን ፍቅር ሲያገኝ immediately ሰውን አፍቅር ነው እንጂ በሰው ተፈቀር የሚል ቦታ የለም። በሰው ቦታ ተፈቀር፣ ተወደድ፣ ሰው ይከተል የሚል ነገር እኔ
ተወደስ ሊል ነው እኮ ከዛ ቀጥሎ። ከተወደድክማ ለምን አትወደስም ይልሃል አይደለ?
You wanna do like በቃ አንቺ ብቻ ሰው። ግን ባለፈው ስናወራ የወደድኩልሽ ነገር ምንድነው፣ ልጆች ላይ መስራት ፈልጋለሁ ብለሽ ነበረ። ምንድን ነው እንደው ልጅ ላላቸው እናቶችና አባቶች፣ ወላጆች የምትያቸው ነገር እንደው?
በጣም ብዙ ነገር ልል እችላለሁ፣ ግን ከልጆቻችሁ በፊት ራሳችሁን ተመልከቱ ማለት የምችለው ወላጆችን። Youth ላይ ብሰራ በጣም ደስ ይለኛል፣ ግን እነሱ ላይ ብሰራ መጀመሪያ ቤተሰቦቻቸውን ነው ማየው፣ ወይም ቤተሰቦቻቸው ላይ ነው መስራት ያለብኝ፣ ወይም ቤተሰቦቻቸው እኔ ልጆቹን በምቀርብበት ሁኔታ accept ለማድረግ ready መሆናቸውን ማወቅ አለብን። ስለዚህ ወላጆች ከልጆቻቸው በፊት ራሳቸውን ነው መመልከት ያለባቸው። በቀላሉ ብለው ነገር ይሄ ነው እና ኃይለ ቃል ከመናገር ደግሞ የቃልን ኃይል መረዳት ይሻላል እላለሁ። ኃይለ ቃል ማለት ይሄ ያየለ ንግግር መቀባበል ሳይሆን የቃሉን የንግግሩን ኃይል ቀጥሎ ምን እንደሚሆን፣ ምን ሊፈጥር እንደሚችል ምናምን ብንረዳ አሪፍ ነው።
ዝም ብለሽ ታውቂያለሽ? ዝም ብለሽ ዝም፣ ልክ ጸጋዬ ገብረመድህን እንዳሉ ዝም ብለሽ ዝም
ስለፈልፍ ዝም የምል አልመስልም።
I mean like ደስ የሚል by the way ስታወሪ በጣም የልብ ለልቤ ነው የምታወሪ። ብዙ ሰዓት ብታወሪ ከሰው ጋር ዝም ብለሽ ታውቂያለሽ?
ዝም እላለሁ። ዝም እላለሁ።
ዝም ብለሽ like ከሰው ጋርስ ደግሞ?
ከሰው ጋር ሆኜ ዝም ብዬ አውቃለሁ።
ሰውየውም ዝም አንቺም ዝም።
አዎ፣ ዝም ምንም
በንዴት ምናምን እኮ አይደለም። በንዴት ምናምን ሳይሆን በቃ
አይ፣ በንዴት ምናምን አይደለም። ቤት ውስጥ ሆኜ ምንም ድምፅ አጥፍቼ፣ ቲቪም አጥፍቼ፣ ምንም ድምፅ ሳይኖር ቤት ሰው እያለ እነሱም ዝም እኔም ዝም ብዬ አውቃለሁ። ዝም ብዬ አውቃለሁ። ዝም ይላሉ እነሱም። ግን የእኔ ዝምታና የእነሱ ዝምታ አንድ አይደለም።
ምን ነው ልዩነቱ?
እኔ ዝም ስል የምልበት ምክንያትና እነሱ ዝም ስላልኳቸው አንዳንዴ ዝም ይሉኛል ቤት። ዝም
አብዳ ነው ምናምን አትባይም?
አይ፣ አልባልም።
Really?
እውነት እዛ አልደረስኩም፣ እግዚአብሔር ይመስገን። አይ፣ እንደዚህ ሳወራም እኮ የጤነኛ ወሬ ነው ማውራው። በጨዋታ በሳቅ ምናምን እየታወኩ ነኝ ቤት።
ኧረ ትቀልጃለሽ?
መቀለድ ሳይሆን በቃ ይሄ ሞቅታ አለ ቤት ውስጥ የተለመደ ሞቅ ሞቅ ልጆች ካሉ ከልጆች ጋር ካለው ሰው ጋር ደስ የሚል በቃ ሞቅ ያለ ሳቅ ምናምን ጭቅጭቅ የሌለበት ጊዜ ዝምም እላለሁ፣ ዝምም እላለሁ።
እኔ በጣም serious ነኝና አሁን ኮሜዲ እየጻፍኩኝ ነው። ኮሜዲያን ማንያዘዋል እሸቱ የሚል፣ ምክንያቱም የህዝብ ቀጥታ አውርቼ አውርቼ አየህ፣ ገና ኮሜዲያን ስለ
በቀልድ ብትነግረው።
Yeah, I was like I was writing የምር የምር ኮሜዲያን በቃ ለመሆን ወስኛለሁ። Career የምር script ኡን ስጽፈው ደግሞ ይመጣልኛል እንዴት አድርጌ ማስተማር እንዳለብኝ script ኡን እየጻፍኩት ነው።
እዚህ ላይ እኔንም አስገባኝ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በእኔ research መሰረት እውነት ሰሞኑን የሆነ ውጭ እየዋልኩ ምናምን አዳምጣለሁ ማህበረሰቡ ምን አይነት እንትን ላይ ምን እያሰበ እንደሆነ። አብዛኛው የሚገርም እየሆነ ያለው ነገር ይገባዋል። ምንድን ነው መሰለ፣ brainwashed ሆኗል። ወደሆነ ምላሽ ለመስጠት የሚሆን እንትን የለውም። በቃ ኤጭ የሚል እንትን አለ አይደል? ወሽመጡ ቁርጥ ያለበት እንደዛ ነው። አሁን በቃ ሰው አብዛኛው ሰው የሆነው እንደዛ ነው። እኔ እንደተረዳሁት እንጂ ከእውቅና ውጭ አይደለም እየሆነ ያለው ነገር፣ ከእውቅና ውጭ ነው ለማለት አያስደፍርም።
እኔ like I believe የ consciousness ለውጥ መምጣት አለበት ባይ ነኝ። ማለት ሰዎች ለ solution ውጫዊ ነገር ማየት የምር ማቆም አለብን። የሰው ልጅ በቃ አሁን ትልቁ የሀገራችንም ችግር እኔ እርግጠኛ የሆነ ብርሃኑ ድንቅ የሚባል ፖለቲከኛ አለ፣ ታውቂያለሽ?
መንፈሳዊ ንቃት ይፈልጋል።
You read his book, like
አንድ ሁለት መጽሐፍ አንብቤያለሁ መሰለኝ የጋሽ ብርሃኑ ድንቅ።
በቃ የሚገርም ሰው ነው። እኔ እንጃ ኢትዮጵያ እኮ እሱን አሁን ኢትዮጵያ አሳዳው አሳዳው ብቻውን ያቆመችው ሰው ነው። ግን he said it in good way፣ በቃ የኢትዮጵያ ችግር መንፈሳዊ ንቃት ነው ብሎ አስቀምጧል። Even if ምን እንደሆነ ተንትኖ ባያስቀምጥም ሰው when he knows solution ኑ ከውስጡ እንደሚመጣ ሲያቅ ያኔ ሁሉንም ሰው ይረዳል።
አዎ፣ መንፈሳዊ ንቃት ሲባል እኮ እኔ የሆነ የምንላበሰው ወይ ከውጭ ያለ external ነገር አይደለም፣ internal ነው። መንፈሳዊ ንቃት ያስፈልገዋል ሰው ምናምን ሲባል ከየት አምጥቼ ከየት ገዝቼ ነው የምለብሰው ምናምን ብለህ የምትጨነቀው ነገር አይደለም፣ ውስጥህ ያለ ነገር ነው።
ምንድን ነው ግን? ምንድን ነው ውስጥ ስትይኝ፣ እዛ ኩላሊት ውስጥ ነው? አጥንት ውስጥ ነው?
ከኩላሊትህ ከአጥንትህ ውጭ የሆነ ማንነትህ ላይ ነው ያለው። ምክንያቱም ሰው ከስጋ ብቻ አይደለም የተሰራው፣ ከመንፈስም ጭምር ነው። ስለዚህ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ስለሆነ ከአራቱ ሶስቱ ላይ ነው አሁን ማንነትህ የሚያስፈልገው።
ነፍስ ማለት እኮ ሰባት የሚለው እሱ እኮ ነው።
ይቺ ሀገር የሚያስፈልጋት ሶስቱ ላይ ያለ የአኗኗር ዘይቤ ነው። አራቱ ላይ ያለው መብላት፣ መጠጣት፣ መተኛት፣ መነሳት፣ መስራት፣ ማግኘት፣ ገንዘብ ምናምን ላይ ሳይሆን ነጥቡ ያለው መንፈሳዊ የአኗኗር ስልት ላይ ነው። ስለዚህ ያን የአኗኗር ዘይቤ ብትኖሩት ከዚህ ሁሉ መጎሳቆል ትድናላችሁ። ከመጀመሪያ ጀምሮ ወንጌል የሚያስተምረው አይደለም። ከመጀመሪያ ጀምሮ ወንጌል የሚያስተምረው፣ ቤተክርስቲያን የምታስተምረው ይህንን ነው። ከምን ተነስተው ነው የሚያስተምሩት የሚለው በእርግጥ ለሁላችንም ሊገባን በሚችል መልኩ አይደለም፣ ለአንዳንዶቻችን በማይገባን መልኩ ነው። ለምን? ሩቅም ስለሆንን ከዛ ብዙም እውቀት መሰረትም ስለሌለን ማለት ነው። አሁን ግን እንዲሁ ሰው እስቲ ራሱን ሲያስብ እንደው ከምንድን ነው የተፈጠርኩት? ምንድን ነኝ? በቃ ይህችን ብቻ ይጠይቅ። እኔ ምንድን ነኝ? ከምንድን ነው የተፈጠርኩት? ማን ፈጠረኝ? እነዚህን ሶስት መልሶች ከመለሰ ሰው የአኗኗር ዘይቤውን ለመቀየር ዝግጁ መሆን ይችላል። ራሱን ማብቃት ይችላል።
ከምንድን ነው የተፈጠረው?
ከስጋና ከመንፈስ ነው ሰውማ። ከስጋዬ ውጭ ያለው ማንነቴ ምንድን ነው? ይሄ ቆሌ ደመ ነፍሴ ምናምን እያለ እኮ የማይል ሰው የለም፣ የማይብል የማህበረሰብ አካል የለም።
ቀልቤን ወሰደችው ምናምን።
በቃ አልኩ፣ ይሄ ነገር ከስጋዊ ማንነታችን ውጭ የሆነ ነገር ነው። ስለዚህ እንከተለውና እንመርምረው፣ እንወቀው። መጥፎ ነገር ሊሆን ሲል እንደውም ይሄንን ዶክተር ሮዳስ በደንብ እንትን ብሎታል። ሆዳችን የሚንቦጫቦጨው ነገር፣ ልባችን የሚደነግጠው ነገር ምናምን፣ እሱ መጥፎ ሀሳብ ስታስብ ለምሳሌ ልብ ብው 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 ጭንቅ ምናምን ይላል። ለምንድን ነው? ልብ ስለሆነ ነው የሀሳብ ባለቤት። ያልተገባ ነገር ነው፣ ልክ አይደለም እያለ ስለሆነ ነው የሚያስጨንቅህ፣ የሚጣላ ከውስጥ።
በጣም ከመንፈሳዊ ቤት ለብዙ ሺህ ዓመት ስለራቅን አሁን እኮ የምናየው የዘር ማንዘሮቻችን አለማወቅ ተደምሮ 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 ገብቶሻል።
እኛ ላይ ተደፍቶብን።
Those all generational curses መንፈሳዊውን በር ጋረዱብን እና ስጋ ብቻ የምናይ ያደረገን። በቃ ስጋና ስጋ ብቻ፣ የሚበላ፣ የሚጠጣ፣ የሚዘሞት፣ የሚነካ ብቻ አየን። So we don't see የእግዚአብሔርን ብርሃን፣ አየሽ።
የማይዳሰሰውን የማይታየውን የሆነ ከአካላዊ ንክኪ ውጪ የሆነውን ነገር መረዳት አቃተን። ግን አለ እኮ እንዳለ ዝም ብለን በብሂልም በንግርትም ምናምን ያውቀዋል እኮ ማህበረሰባችን። ግን አለና እዛኛው ላይ እንዴት ለውጥ መፍጠር እችላለሁ፣ እዛኛው ላይ እንዴት ተሻግሬ መኖር እችላለሁ፣ እዛኛው ላይ እንዴት መለማመድ እችላለሁ፣ በዛ ላይ ረግቼ እንዴት መኖር እችላለሁ የሚለው ነገር ጥያቄ ነው እና ስራ የሚፈልግ ነገር ነው።
እግዚአብሔር የምንፈልገው እግዚአብሔር የሌለበት ቦታ ላይ ነው። ማለት ሙሉ ክብሩ የማይገኝበት ቦታ። መኪና ቢሰጠኝ እኮ፣ ስራዬን ጥሩ ቢያደርግ እኮ፣ ቢዝነሴን ቢያሳካልኝ እኮ፣ ልጅ ቢሰጠኝ እኮ፣ ፍኖተ አእምሮ ላይ እግዚአብሔር ለዚህ አይደለም የሚፈለገው ይላል። ለዚህ እግዚአብሔር የሚፈለገው ለፍቅሩና ለፍቅሩ ብቻ ነው። So ያን ፍቅር ደግሞ የሰው ልጅ ካልቀመሰው፣ አሁን አንዳንድ ጊዜ በቃል ስለማይገለጽ ነው። ቃል የእግዚአብሔርን ነገር ሀሳብና ቃል ለመግለጽ ትንሽ form ናቸው፣ ግን ከዛው እናሳጥረዋለን። The moment ስለ ውቅያኖስ ለማውራት ውቅያኖስ ስትይ ውቅያኖስን በቃል ታሳጥረዋለሽ፣ ግን ሌላ ነገር የለም። ቅድም እንዳልሽ ነው፣ ኃይል አለው ቃሉ። በዛ በኩል ነው ግን ራሱን የሚገልጸው። አሁን እግዚአብሔር የሚለውን ነገር ሊገልጸው አይችልም። God የሚለው ድምፅ እኮ ነው፣ GOD, just like እግዚአብሔር ግን በጣም ከዚህ በጣም ረቂቅና ትልቅ ነው። ግን at same times ደግሞ የምን ዛሬ የሆነ idea መጣልኝና የእግዚአብሔርን ቋንቋ ማውራት ካልቻልሽ በስተቀር ከእግዚአብሔር ጋር ማውራት አትችይም። There is a language of God። የእግዚአብሔር ቋንቋ አለው። አንዳንድ ሰዎች ቀድመው ይደርሳሉ። ዶክተር ሮዳስ እንዲሁ እዚህ ቁጭ ብለው ቻይና ሀገር ብትሄድ ቻይነኛ ብትችል በቀላሉ ነገሮች ታስፈጽማል። እግዚአብሔርም የሚሰራበት መንገድ እሳቸው አንዱ ቁጥር ነው ብሎ፣ ለምሳሌ አጽናፈ ዓለሙ የሚሰራው በቁጥር ነው ብለው ስለ ቁጥር ሲያወሩ ነበረ። ግን ቁጥር ብቻ ደግሞ አይደለም፣ ሌላም ደግሞ እግዚአብሔር የሚያወራባቸው language ኦች አሉ። Language of God እንዴት ካልሽ መጽሐፍ ቅዱስ ላይ በጎቼ ድምፄን ያውቃሉ ከተባለ የሆነ ድምፅ አለው ማለት ነው። አሁን እየተናገረን ያለው።
አዎ፣ እግዚአብሔር አንደኛ ቋንቋውና ለሁሉም ሰው ቅርብ የሆነው ምን እንደሆነ ታውቃለህ? ፍቅሩ። ፍቅሩን ደግሞ መቅመስ አለብህ። ስለዚህ ለመቅመስ ምን ማድረግ አለብህ? አፍን መክፈት አለብህ። እግዚአብሔር አፍን በግድ አስከፍቶ አያቀምስም። አፍን የመክፈት ፍቃዱን ግን ለአንተ ሰጥቶሃል።
Okay፣ እንዲያጎርስ ማለት ነው።
እንዲያጎርስ፣ ፍቅሩን እንዲያቀምስ አፍን የመክፈትና የመዝጋት ፍቃድ ያንተ ነው። ስለዚህ ፍቃድህን ትልቁ በቃ ትልቁ ጥበብ የሚሆነው በዚህ ሰዓት ወይም የጥበብ መነሻ የሚሆነው ምንድነው መሰለ? ፍቃድህን ለእግዚአብሔር ማስገዛት ነው። ፍቃድህን መግዛት አይደለም። ነፃ ፍቃድ ስለተሰጠ ያንን ፍቃድህን መቆጣጠርና manipulate ማድረግ አይደለም። ፍቃድህ ስለተሰጠህ ያንተ ነው፣ አይከለክልም፣ ባለመብት ነህ። ግን ፍቃድህን ለእግዚአብሔር አስገዛው። ከዛ አፍህን የመክፈት ጉልበት ይኖራል፣ ፍቅሩን ትቀምሳለህ። በቃ ይሄ ነው። በእንትን በአመጋገብ ቃል ሲመጣ ይሄ ነው የእግዚአብሔር አሰራር በቀላሉ። የከፍተኛ ትምህርት ዘይቤ የሚል አንድ መጽሐፍ አለ፣ የጋሽ እጓለ ገብረ ዮሐንስ፣ እና በጣም የማደንቀው መጽሐፍ ነው።
እጓለ ገብረ ዮሐንስ።
ለምን አትለኝም?
አሪፍ መጽሐፍ። እሺ።
ያኔ አሁን ለሚሆነው ቀውስ መፍትሄ ሀሳብ ያስቀመጠ መጽሐፍ ነው።
ምን ነበር ያለው?
ምን ነበር መሰለ ያለው? ኢትዮጵያ ብቻ አይደለም፣ መላው ዓለም ናት ይሄ ነገር እንትን እያለች ያለችው። ስለዚህ ስልጣኔዎች ናቸው እየተጣሉ እያቃወሱና ህዝቦችን እያለያዩ ያሉት። ስለዚህ ያ መጽሐፍ ከመሰረቱ ሁለት ስልጣኔ ነበር የነበረው፣ ምዕራባዊና ምስራቃዊ ስልጣኔ ነው ያለው። የምዕራባዊ ስልጣኔ ምስራቃዊውን ካላከለበት፣ የምስራቃዊው ስልጣኔ ምዕራባዊውን ካላከለበት ትምህርት አይደለም፣ ድክመት ነው። እንዴት ሰዎችን ለስልጣን፣ ለገንዘብ፣ ለሆድ መገዛት እንዳለባቸው ብቻ ነው የምናስተምራቸው። ያን ተኮር ብቻ ነው ትምህርቱ እንጂ ሰውን ሙሉ የሚያደርገው አይነት ትምህርት አይደለም ለትውልድ እየተሰጠ።
የነፍስ መሻሻል የሌለበት ይላል።
ስለዚህ ለምንድን ነው ለቁሳቁሳዊ መዘመን መንፈሳዊ መዘመን አብሮት ሄዶ balance ሊያደርገው ይገባል። የመንፈሳዊን መዘመን ደግሞ ቁሳዊ መዘመን አብሮት ሄዶ ስራ ላይ ሊውል ይችላል። ሁለቱ እስካልታረቁ ድረስ እነሱ አሁን የእኛን ስልጣኔ፣ ይሄ ምስራቃዊ የሆነን ስልጣኔ መጥተው ለማወቅ ለመኖር፣ ይሄ ቆሌ ጂኔ የምንለውን ነገር ወደ ህይወታቸው ለማምጣት እነሱ መከራቸው ነው ያሉ። እኛ ደግሞ የእነሱን ሮቦት፣ የእነሱን ማሽን፣ የእነሱን ድሮን ምናምን ገዝተን በቃ የተለየ እንትን ህይወታችን ላይ ለመፍጠር መሟሟት ላይ ነን። ስለዚህ እኛ የእነሱን እነሱ የኛን። ያ መጽሐፍ ግን ምንድን ነው የሚለው መሰለ? እኛም የእነሱን እነሱም የእኛን አንድ ላይ እንደ ሰው ልጅ ሁላችንም የሁለታችንንም ዘይቤ ይዘን እስካልኖርን ድረስ ብቁ ወይም ምሉ ሰው አይደለንም ነው የሚለው።
ለዛ ነው እኛ በመንፈስ ንቁ ለዓለም ስኬት ብቁ የሚል ኮርስ ያለን። Spiritual የሰው ልጅ awake ሲሆን ዓለም ላይ ደግሞ ብቁ ሆኖ መኖር ይችላል።
ይችላል።
ሁለቱ አንዱ ከአንዱ በጣም ያስፈልጋሉ። በጣም የሚገርም conversation ነበር የነበረን። በስተመጨረሻ የምትይው ነገር አለ?
አመሰግናለሁ። ሌላ ባለፈውም አይተው ሀሳቤን የወደዱኝ ሰዎች በጣም አመሰግናለሁ።
ድጋሚ ትምጣ ብለው comment እያደረጉ ነበረ።
ምንም አልጠበቅኩም ነበር። እውነት ለመናገር nonsense ይሆናል ብዬ ነበር ያሰብኩት ሀሳቤ፣ ግን የሰሙኝ ሰዎች at least በመኖራቸው ደስ ብሎኛል እና አመሰግናለሁ።
Intent ሽ ጥሩ ስለሆነ፣ ልቦናሽ ላይ ያለው ሀሳብ ጥሩ ስለሆነ ሰዎች pick ያደርጉታል። ባያደርጉትም ግን ያለውን የሰጠ እንግዲህ ንፉግ አይባልም ነው። እንግዲህ የምናወራው ነገር prescription ነው፣ ዶክተር ያዘዘው ነው፣ የህይወት ቅመም ነው አላልንም።
አዎ፣ እውነት ነው።
Just like የሆነ ንግግር እያደረግን ነው። ብዙዎቻችሁ የማትረዱት ፖድካስት ማለት interview አይደለም። Interview ማለት ሰው የቁጭ ይልና ይጠይቃል። ከዛ በኋላ እንደዛ አይደለም። ፖድካስት conversation ነው። ፖድካስት ፖድካስት አይባልም ነበረ። ፖድካስት የተባለበት ምክንያት ምንድን ነው? ሰዎቹ friendly ለምንድን ነው የምታቋርጠው? እሱ ፖድካስት ምን እንደሆነ ያልገባችሁ ሰዎች ናቸው። ፖድካስት የምታውቁ ሰዎች ካላችሁ whole concept of podcast ምንድን ነው? Informal conversation ነው። መሰዳደብም መጣላትም ምግብ መብላትም ሊኖር ይችላል። ይኸው እዚህ ጋር ሻይ እየጠጣን ምናምን የምናወራበት መንገድ ለምንድን ነው? It's like የጓደኛ conversation ነው እንጂ እሷ በላይ እኔ በታች or እኔ በላይ እሷ በታች ብሎ ነገር የለም።
ያንተና የቤንጃሚን ደስ ይል ነበር።
አደለ?
ምልልሱ ምናምን በቃ ግን በመሀል ገብተህ ባትጠይቀኝና ባታዋራኝ ምናምን እንዴት ይሄን ያህል ሰዓት ማውራት እንደምችል አላውቅም። እውነት ለመናገር አስፈላጊ ነው ማለት ቁጭ ብዬ የሆነ ነገር ልዘበዝብክ አይደለም የምመጣው። ሀሳቤን ተከትለህ እንድጠይቀኝ፣ እንድታነሳ፣ እንደዛ እንድትል ምናምን ነው የምመጣው እንጂ ቁጭ ብዬ ለማውራት ሌላ እንትን መጠቀም እችላለሁ።
So people do not understand this። ይሄ አይገባቸውም። I mean, like, sometimes ደግሞ እንደዚህ አይነት የማይመቸው ሰው ካለ by the way unsubscribe ብታደርጉ I like it, please, I love it። ባታዩኝ unsubscribe ብታደርጉኝ ደስ ይለኛል። የእናንተን subscription ፍለጋ እዚህ አልመጣሁም guys።
ብዙ የሚበልጡ ነገሮች አሉ። ቀልድ አልያዝንም። በእርግጠኝነት ቀጣይ ላይ የምጋብዥሽ በጣም እንደምንጫወት ተስፋ አደርጋለሁ። So እናንተም አዲስ ሰዎች ካላችሁ፣ የተመቻችሁ ሰዎች subscribe አድርጉ። ያልተመቻችሁ ሰዎች negative comment እያደረጋችሁ energy ያችሁን አትጨርሱ። ደግሞ 63% ቻችሁ subscribe ሳታደርጉ ነው እያያችሁ ነው ያላችሁት። ብቻ ግን የትም ይሁን የትም ይሄን message ሰዎች ቢያውቁት is very good። እኛ እዚህ ጋር podcast create የምናደርገው ወይ like እና or view ስብሰባ አይደለም። አንቺን ለምሳሌ የምትታወቂ ልጅ አይደለሽም። አንቺን ስናመጣሽ we have see the light, we give you the chance እንጂ ወይ ዝነኛ ሰው ጠፍቶ attention የሚል ሰው ጠፍቶ አይደለም። ወይም ደግሞ በሰው ለመወደድም ሰው የሚወደዋን ነገር ብቻ እያቀረብሽ መሄድ ትችያለሽ።
አዎ፣ ብዙ በጣም ጥልቅ እውቀት ያላቸው ሰዎች ተቀምጠው እዚህ ጋር አውርተዋል። እውነት ለመናገር የኔ ምንም layout የሌለው ሀሳብ ነው ራሱ መጥቼ ያወራሁት።
No፣ ሁሉም ሰው እኮ የራሱ ፖድካስት ማይን ሰው ብናመጣ የሆነ ሰው ታሪክ አለ። ግን ምንድን ነው እኛ value የምናደርገው view አይደለም። Value የምናደርገው የሚገርምሽ ነገር ትልልቅ ለውጥ የሚያመጡ ቪዲዮዎች አንዳንዴ ትንሽ የታዩ ናቸው። ሰው እንዲወደው ብሎ calculate አድርጎ የሚያወራ ሰው እና እውነትን የሚያወራ ሰው እኩል impact አይኖርም። Spiritual wise ማለት ነው። So we are all about እውነት የሚነገርበት ፖድካስት ነው። ገብቶሻል? እውነት ስድብ አይደለም፣ ብልግና አይደለም፣ ሰው መተቸት አይደለም፣ የሆነን ሰው ማዋረድ ሳይሆን እውነትን በቃ ትህትና ባለበት መንገድ የሚነገርበት ፖድካስት ነው። Thank you so much። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ የተማራችሁትን አንድ ቁልፍ ነገር ከታች comment አድርጉ። ጊዜ ይስጥልኝ። Thank you so much.